I just want to be number one milk producer in the continent። አፍሪካ ውስጥ የሚኖረውን ሶስት አራተኛ ማህበረሰብ በአቅሙ quality የሆነ ወተት መጠጣት ማስቻል ነው ዋና ግባችን። Since I was child ምንድን ነው መሆን የምትፈልገው ስባል ሁልጊዜ I want to be farmer ነው የምለው። ዘመድ ቤት በሄድኩኝም ቁጥር እንስሳ ያለበት ቤት ከሆነ ብዙውን ጊዜን ከነሱ ጋር ነው የማሳልፈው እና እርሻ፣ ከብቶች፣ በቃ የ typical የሆነው የገጠር life ከልጅነቴም inspire ያደርገኝ ነበር። ክፍል ውስጥ I want to be farmer ስል 52 ተማሪ ነው። 52ቱም ተማሪ ይስቃል።
I'm sure.
ይህ አመለካከት completely መቀየር ያለበት አመለካከት ነው። ግብርና genuine የሆነ blessing እንደሆነ የሚያምን እና የሚቀበል ትውልድ እስካልተነሳ ድረስ ትልቁን የሀገራችንን ጥያቄ መመለስ አንችልም ነው። ለምንድነው የምንሸማቀቀው? ለምንድነው የምናፍረው? ራሳችንን ካልተቀበልን ደግሞ በጣም ትልቅ አደጋ ነው። በጣም የተመቸ environment ነው ያለን። የ livestock ቁጥራችን በጣም ከፍተኛ ነው። የሰው ኃይል አለን። Committed ሆነን ብንሰራ አይደለም ለእኛ ለአፍሪካም የሚተርፍ ነገር አለ። አንድ ጊዜ በደንብ አስነስተኸው shoot እስከሚያደርግ ድረስ ታግሰው በፖሊሲዎችም በተለያየ አይነት መንገድ መንግስት especially በጣም ሊደግፈው የሚገባ ሴክተር ነው እውነት ለመናገር። Once ግን ከተነሳ በኋላ መንግስትንም በደንብ መደገፍ የሚችል ሴክተር ይሆናል ብዬ አምናለሁ እኔ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
ዱካሞ ቡና።
ሰላም መሪዎች፣ እንዴት ናችሁ? የዛሬው እንግዳችን እስክንድር ዮሴፍ ይባላል። የአናን አግሮ ኢንዱስትሪ መስራች ነው እና አግሮ ኢንዱስትሪው ከ140 በላይ ላሞች አሉት። ከ1500 እስከ 2000 ሊትር ወተት ደግሞ ያመርታል። ያንንም ወደ ገበያ ያቀርባል። ሌላው interesting part ኡ ስለዚህ farm ደግሞ እዛው ያለውን የላሞቹን እበት በመጠቀም መብራት እና የተለያዩ energy ዎችን እዛው ላይ ይጠቀማል። ብዙ ነገር ከእሱ ጋር አውርተናል። እንዴት ይህንን ስራ እንደጀመረ፣ የህይወት ጉዞውን፣ የወተት ቢዝነስ ራሱ ላሞችን፣ ወተት፣ ስለዛ business በ detail አውርተናል እና አብራችሁን ተከታተሉ።
እስክንድር እንኳን በሰላም መጣ።
እንኳን ደህና ቆያችሁኝ።
ፖድካስት ላይ ለምደው ይሆናል እንትንህ ላይ ዩቲዩብ
ዩቲዩብ ላይ ናቸው።
ዛሬ ማኪያቶ ነው እየሰራን ያለ። እኔ ከቡና አለው፣ እሱ ከወተት አለ።
አዎ፣ በጣም ቆንጆ ቡና። I think ቡና ቀምሼ አላውቅም። For the first time ከነአን ያፈላውን ቡና ጠጥቻለሁ እና I think ስሜቱ ጥሩ ነው እስካሁን ባለው።
እንዴት አየው? ጥሩ ነው? ዱካሞ ቡና ሄዳችሁ መጠጣት ትችላላችሁ። ወደ አንተ እንመለስና ያው አዲስ አበባ ነው ተወልደህ ያደግከው አብዛኛውን ጊዜን፣ ግን እንዴት ወደ ስለ ላም ራሱ ማሰብ እንዴት ጀመርክ? ላታይም ትችላለህ ልጅ እያለ ብዙ እና ስለዚህ ቢዝነስም እንዴት ማሰብ ጀመርክ?
የሚገርመው ነገር ተወልጄ ያደግኩት መሀል ፒያሳ ነው። የዶሮ ማነቂያ ልጅ ነኝ። አሁን actually ሰፈራችን ፈርሷል፣ በአዲስ መልኩ እየተገነባ ነው ያለው ብዬ አስባለሁ። እና ተወልጄ እዛው ሰፈር ነው ያደግኩት። የሚገርመው ምንም ነገር የለም፣ ወርቅ ቤቶች ናቸው ያሉት። ግን since I was child ምንድን ነው መሆን የምትፈልገው ስባል ሁልጊዜ I want to be farmer ነው የምለው እና ሀሳቡን ከየት እንደወሰድኩት አላውቅም እና ብዙ ሰዎች የሚያበረታቱት ሀሳብ አይደለም። ያው በጣም ትንሽዬ ቤት ውስጥ ነው ያደግነው እና አንድ እህት አንድ ወንድም ነው ያለኝ። እንደ አጋጣሚ ሆኖ አባቴ ከሀገር ውጭ ነው የነበረው ለረጅም ጊዜ እና እናቴ ነበር የምታሳድገን።
አስታውሳለሁ፣ ተደራራቢ አልጋ ላይ ነበር የምንተኛው እና እኛ ላይ እዛች ቤት ውስጥ አይደለም ተጨማሪ እንስሳ ለመጨመር የቤት ሰራተኛም አልነበረንም እና በጣም hard working የሆነች እናት ነው የነበረችኝ። የምወደውን ነገር እንድወድ ወይም እንድሆን የረዳችኝም እሷ ነች። በጣም በግ ተገዝቶ፣ ለአመት በዓል የተገዛ በግ እየጎተትን ራስ መኮንን ድልድይ የሚባል አለና እዛ በወርቅ ቤቶቹ መሀል እየጎተትኩኝ ሳር ለማብላት እሄድ ነበር ጨዋታ ትቼ ማለት። እና I was very passionate ለግብርና። ግን እንደው እርግጠኛ እዚህ ቦታ አይቼ ነው የወደድኩት የምለው ነገር የለም። ግን ያው ዘመድ ቤት በሄድኩኝም ቁጥር እንስሳ ያለበት ቤት ከሆነ ብዙውን ጊዜን ከነሱ ጋር ነው የማሳልፈው እና እርሻ፣ ከብቶች፣ በቃ የ typical የሆነው የገጠር life ከልጅነቴም inspire ያደርገኝ ነበር በጣም።
ግን እንትን አይገጥምም? ብዙ ጊዜ አሁን እንዶ ቀርቷል፣ ግን ድሮ አለማወቅን ራሱ ሰው ገበሬ ምናምን ነው ሰው የሚለውና ከዛ አንጻር ልጅ ሆነ በተለይ ሲሆን ምንም አይነት ተጽዕኖ or እንትን አልገጠመም? አሁን እንደሆነ ገበሬ ሰው እንትን የሚል አይመስለኝም፣ እንደሚያበላው ስለሚያውቅ አሁን እያወቀ ስለሚወጣ።
ልጅ እያለሁ መካነ ኢየሱስ የሚባል ትምህርት ቤት ነው የተማርኩት፣ 5 ኪሎ አካባቢ፣ እና ጠዋትና ማታ በ100 ደረጃ በኩል ነው የምንሄደው። እና ክፍል ውስጥ "I want to be a farmer" ስል 52 ተማሪ ነው፣ 52ቱም ተማሪ ይስቃል።
I'm sure.
እና still አሁን ያስታውሱታል። ብዙዎቹ አሜሪካ ነው የሚኖሩት እና በሆነ አጋጣሚ አሜሪካን ሄጄ በፍጹም ገበሬ ሆነህ ሰርተህ አሜሪካን መተህ ምንድን ነው ልታደርግ አትችልም ይላሉ እና በጣም ሌላ ነገር እንዳለ አድርገው ያስባሉ እና ግን ያስታውሱታል። ሁሉም ገበሬ መሆን እንደምፈልግና እንደሳቁብኝ አይረሱም እና በጣም challenging ነበር። እንዳልኩ እናቴ ብቻ ነበረች። ዶሮ ገዛለው። አሮጌ ፍሪጅ ነበር። አሮጌ ፍሪጅ ውስጥ ዶሮ ድመት ሲበላብኝ ድመቱን ወጥመድ ሰርታ ትይዝልኛለች ምናምን። እርግብ አረባለሁ ከነሱ ጋር። The whole childhood ኤ ከእንስሳ ጋር related የሆነ ነበር እና ቀላል አልነበረም። ገበሬ ደግሞ እንደ ስድብ ነው የሚቆጠረው የነበረው እና ይሄ challenge አሁንም ድረስ ቀጥሏል። እውነት ለመናገር አሁንም ገጠር ብትሄዱ አባቶች ልጆቻቸውን አደራህን ልጄ እንደኔ ገበሬ እንዳትሆን ጠንክረህ ተማር ምናምን ነው የሚሉት እና ግብርና እርግማን እስኪመስል ድረስ። እና ለዚህ እንደውም በጣም በጣም ነው የሚሰማኝ። እኔ አሁን ስለ ግብርና በዚህ ደረጃ ምንድን ነው ሲባል በጣም ነው የማዝነው። ምክንያቱም እንደምታውቁት የግብርና product ነው ሰፊውን የውጭ ምንዛሪ ወደ ሀገር እያመጣ ያለው። ቁጠባውንም ብትል ትልቁን ቁጠባ የሚቆጥበው ገበሬው ነው። በየቀኑ ውሏችን ውስጥ ገበሬ ያልነካውን ነገር ሳንነካ የምንውልበት ምንም ጊዜ አይኖርም እና ገበሬን በዚህ ደረጃ ማን ነው እንዲህ እንድናጥላላ ያደረገው እኛ ሀገር የሚለው ነገር ሁልጊዜ ጥያቄ ይሆንብኛል። እና ይሄ image profession ኑን ከማጥላላት ባለፈ ይሄን profession ይዞ service ለማግኘት የሚሄድ ገበሬ ራሱ ትክክለኛ የሆነ እንደ profession accept ተደርጎ የሚገባውን service እንዳያገኝ ሁላ እንከን የሚፈጥርባቸው ብዙ ብዙ አጋጣሚዎች አሉ። እንደኛ አሁን ከተማ ተወልዶ አድጎ farm ውስጥ ገብቶ እየሰራ ያለ ሰው ቀርቶ typical የሆነው ገበሬ ደግሞ ምን ያህል challenge ኦችን face ሊያደርግ እንደሚችል we can imagine። እና ይህ አመለካከት completely መቀየር ያለበት አመለካከት ነው። ግብርና genuine የሆነ blessing እንደሆነ የሚያምን እና የሚቀበል ትውልድ እስካልተነሳ ድረስ ትልቁን የሀገራችንን ጥያቄ መመለስ አንችልም። ከብዙ ነገር aspect ልናየው እንችላለን። ጤናማ የሆነ ማህበረሰብ ለመፍጠር፣ ጤናኛ የሆነ አስተሳሰብ ያለው ትውልድ ከመፍጠር አኳያ ትልቁን ሚና የሚጫወተው ግብርና ነው ብዬ አምናለሁ። እኔ የተመጣጠነ መልካም ነገር በልቶ ያደገ ሰው የሚያስበው አስተሳሰብ እና በብዙ ጉዳት ውስጥ ያለፈ ማህበረሰብ የሚያስበው አስተሳሰብ አንድ አይነት ሊሆን አይችልም። እና በጣም ትልቅ challenge ነው ከነአን ያነሳኸው። እና ልጅ እያለሁም ይህንን በደንብ አድርጌ face አድርጌያለሁ ብዬ አስባለሁ። እና it was not okay። ግን ደግሞ በህይወቴ በጣም ትልቅ ስፍራ የምሰጣት እናቴ ደግሞ just በጣም እዚህ ነገር ላይ support ታደርገኝ ነበር በማይመች environment ውስጥ። የሚገርምህ ልጅነቴን እኔ ሳስበው በጣም ነው የምደነቀው፣ በጣም ነው የሚገርመኝ። አሁን ወደኋላ ዞር ብዬ ሳስበው፣ የነበረኝን የልጅነት ህይወት ሳስበው በጣም ነው የሚገርመኝ። በጣም በጣም ነው የምደነቀው በእሷ commitment፣ እሷ ለእኔ passion ያደረገችውን ነገር ሳስብ በጣም ነው የምገረመው።
ያው ይሄ ስድቡ ምናምን ልክ አይደለም እስክንድር፣ ግን if you see ከ productivity አንጻርና እንደ career ከመምረጥ አንጻር ግን ለብዙ ሰው ያለው practice የሚያጓጓ አልነበረም። ያው አብዛኛው የኛ ሀገር ህብረተሰብ ገበሬ ነው። ግን ደግሞ የምናመርተው በቂ አይደለም፣ ለገበሬውም በቂ አይደለም። Highly የሆነ inefficient ለማለት ያስቸግረኛል። ግን ምንድነው at least percentage ካየኸው አብዛኛው workforce የኢትዮጵያ ግብርና ላይ ነው። አብዛኛው ህብረተሰብ ገበሬ ነው። ግን ደግሞ እኛ እንደ ሀገር ያው ራሳችንን መመገብ የምንችል ሀገር አይደለን። So አሁን የሌላ ሀገር ካየኸው ደግሞ percentage ኡ ገበሬው ትንሽ ነው። ግን ያው የራሱን ሀገር መግቦ ወደ ሌላ ሀገር ኤክስፖርት አድርጎ በእርዳታ መልክም ይመጣል። እና ስድቡ ልክ አይደለም። ግን ይሄ እንደ ሙያ አለመምረጥ ግን I think በቂ ምሳሌ የነበረም አይመስለኝም።
Somehow ግብርናው ምን ተደርጎለታል ነው። አሁን ምን መሰለ፣ ሁሉም ነገር ትክክለኛ exposure ይፈልጋል። እና በግብርናው ዘርፍ ምሳሌ የሆነ ነገር ምንድን ነው? እኛ ኢትዮጵያውያንና ኢትዮጵያውያንን ስንል ያለንን አመለካከት በቀላሉ የምንቀይር ህዝቦች እንዳልሆንን ይታወቃል። አንድ ነገር ከያዝን stick አድርገን ነው የምንይዘው። እና still በበሬ ማረስ አልተውንም። Still productivity ያችን low ነው። አሁንም ግን ትልቁ ያለን ሀብት ግብርናው ነው። አሁንም በጣም በሰፊው በጣም ብዙ የሰው ኃይል ያለው ግብርና ውስጥ ነው።
70% ይመስለኛል አሁን ካልተሳሳትኩ።
Almost እንደዛ።
Workforce ኡ።
ያንን ካሰብን እዛ ጋር ያለውን ነገር መቀየር ለምንድን ነው ያልቻልነው? Resource wise ም አሁን livestock ኡን ብንመለከት እንደ አፍሪካ አንደኛ ነን። በ livestock ሀብታችን አንደኛ ነን። በወተት production ኣችንም by the way አንደኛ ነን ከአፍሪካ። የምናመርተው ወተት አንደኛ ነን። አሁንም ግን per cow የምናመርተው ምርት ነው በጣም very low የሆነው። እና ያን መለወጥ ለምንድን ነው ያልቻልነው ነው? ከዛ መጠቀም ለምንድን ነው ያልቻልነው ነው? መጀመሪያ አመለካከቱ መቀየር መቻል አለበት። ብዙ ሀገራት ከዚህ ዘርፍ ጋር በተያያዘ ልምድ ለመለዋወጥም ለማየት ሞክሬያለሁ፣ ለማየት ችያለሁ። Social media by the way በጣም ትልቅ ትልቅ ጥቅም አለው ብዬ የማስበው ትልቁ አንደኛው ነገር exposure የምናገኝበት ነው። ለፈለግነው ነገር በፈለግነው ደረጃ እየተሰራ ያለውን best practice ማየት የምንችልበት አንዱ በቅርበት የምናገኘው ነገር social media ነውና through social media ም በአካልም ደግሞ ሄጄ ለማየት ሞክሬያለሁ። እና ብዙ ሀገራት፣ በጣም ያደጉ ሀገራት እዚህ ነገር ላይ ያላቸው productivity በጣም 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 ትልቅ ነው። ያ የሆነበት ምክንያት ምንድን ነው? አንደኛ ቴክኖሎጂ። የትኛውንም innovator innovate ሲያደርግ በጣም በጣም በከባድ ሁኔታ አሜሪካ ውስጥ innovation፣ ግብርና ውስጥ ያለ innovation በጣም የምትደነቅበት ነው። በጣም የምትገረምበት ነው። Innovation ኑ innovate በተደረገ ቁጥር ነው የገበሬውን ቁጥር እየቀነሰው የመጣው። እና ያ innovate የተደረገውን ነገር ደግሞ access የማድረግ capacity፣ ፋይናንሱ የተቀናጀ ነው። በጣም supportive ነው። የየሀገራት መንግስታት በጣም በጠንካራ ሁኔታ ነው የሚመለከቱት ግብርናቸውን። ምክንያቱም ለኢኮኖሚያቸውም ጤናማ የሆነ ማህበረሰብም ከመፍጠር አኳያ ወሳኝ የሆነ ጉዳይ ነው። የምትደራደርበት ጉዳይ አይደለም። እና ግብርና ላይ በየጊዜው አዳዲስ innovation ኖች ይወጣሉ። አዳዲስ ቴክኖሎጂዎችን ደግሞ የፋይናንስ ሴክተሩ ከ finance sector ኡ ጋር collaborate አድርገው ገበሬው በቀላሉ access እንዲያደርጋቸው ይደረጋል፣ ይይዟቸዋል እና practice ኣቸውን በጣም የሚያስደንቅ ነው። ገበሬ በጣም relax አድርጎ ነው በጣም ከባድ በሆነ snow ባለበት ሁኔታ ውስጥ ጥጆቻቸውን ከቤት ቁጭ ብለው ድሮኖቻቸውን ወተት ሞልተው በድሮን ቀጥታ ጥጆቻቸው ጋር ያደርሳሉ። ብዙ አድካሚ አይደለም። እኛ ሀገር ግን እንደዛ አይነት snow የለም። በቀላሉ የሚሰራ እና የሚመች አይነት environment አለ። የ livestock ቁጥራችን በጣም high ነው። Advantage ኦቻችን በጣም ብዙ ናቸው። እኔ inspire ያደረገኝ አንድ farm አለ ሳውዲ ውስጥ፣ አልባዳያ farm ይባላል። አልማራ የሚባል ወተት ያመርታል እና አሁን ላይ production ኣቸው nearly ከ5 ሚሊዮን ሊትር በላይ ነው per day የሚያመርቱት እና በጣም የሚያስገርም ነው። ሳውዲ በረሃ ውስጥ desert ውስጥ ነው ያንን የሚያደርጉት። እኛ ያው የምታውቀው ነው፣ በጣም የተመቸ environment ነው ያለን። የ livestock ቁጥራችን በጣም ከፍተኛ ነው። የሰው ኃይል አለን። Committed ሆነን ብንሰራ አይደለም ለእኛ ለአፍሪካም የሚተርፍ ነገር አለ። ግን appreciate መደረግ መቻል አለበት። Exposure ኡን ደግሞ መፍጠር መቻል አለብን። ሰብሮ የሚወጣ ምሳሌ የሚሆንም ሰው ገብተዋል። አሁን ከያዝነው ልምድ ከሆነብን ነገር ለመላቀቅ practically ተሰርቶ የታየ በእኛ ሀገር scenario ብዙ ሰዎች farm ያውና ይሄ እኮ እኛ ሀገር አይደለም ብለን ነበር፣ እኛ ሀገር አይመስለንም ምናምን ይለዋል። ለምንድን ነው ያ አስተሳሰብ የተፈጠረው? ከመጀመሪያው እኛ ጋር ለምንድን ነው የማይመስላቸው? ገብተዋል። ታስሯል አስተሳሰባችን እና ያን ሰብሮ የሚወጣ መስራት እንደሚቻል የሚያሳዩ farm ኦች ያስፈልጋሉ። ምሳሌ የሚሆኑ exposure create የሚያደርጉ ሰዎች ያስፈልጋሉ፣ lead የሚያደርጉ። እና ከዛ አሁን ካልነው አስተሳሰብ መውጣት መቻል አለብን። ያ ካልሆነ ግን በቀላሉ የ agriculture sector ኡንም መቀየር አይቻልም። ሁለተኛ ደግሞ ጥላቻውም ደግሞ በጣም በጣም በሄደ ቁጥር ችግሮቹ በጣም እየሰፉ ነው የሚሄዱት እና profession ኑንም እንደ profession accept አድርጎ ልክ ፓይለት ምንድነው መሆን የምትፈልገው ፓይለት እንደሚል፣ ምንድነው መሆን የምትፈልገው አሁን ቡና ነጋዴም ይላል ሰው፣ ልክ እንደዛ እንደሚል ሰው ምንድነው መሆን የምትፈልገው ሲባል ገበሬ ነው መሆን የምፈልገው እንዲል ምሳሌ የሚሆኑ ገበሬዎች ያስፈልጉናል። እና ሴክተሩ የእውነት ድጋፍ የሚፈልግ ነው። ትንሽ ድጋፍ ካገኘ ደግሞ ሀገርንም መንግስትንም መደገፍ የሚችል ሴክተር ነው እና በጣም ንቁ የሆኑ ወጣቶች አሉ፣ passionated የሆኑ ወጣቶች አሉ፣ ግን የሚሸማቀቁ። እኔም ይሄንን መንገድ አልፌበታለሁ። ምናልባት በኋላ ካወራን እናወራው ይሆናል። እቺ ገበሬ የምትላት ነገር በጣም challenge ታደርጋለች። እኔ ኪቤ 3 ነበር የቆየሁትና ከዛ ቆይቼ መጥቼ 2 ዓመት አዲስ አበባ ቆይቼ ቆንጆ መኪና ነድቼ፣ ቆንጆ በቃ አሪፍ ጫማ፣ አሪፍ ልብስ ምናምን፣ ቆንጆ ካፌ ትወጣለህ ትገባለህ። በመሀል የሆነ ሌላ ስራ ውስጥ ገብቼ ነበርና የ gemstone ስራ ውስጥ ገብቼ ነበር ምናምን እና ቆንጆ ካፌ ነው የምትቀጣጠረው ምናምን። Somehow ግን ማንነቴ አይደለም፣ ብዙ comfort አይሰጠኝም። ግን ደግሞ ዙሪያ ያሉት ሰዎች comfort ስለሚሰጣቸውና ትክክል ያ ነው ብለው ስላሉ ያንን በግድ accept አድርገህ ከዛ ከወጣህ በኋላ ግን በጣም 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 ትፈራለህ፣ ታፍራለህ። እኔ ሐዋሳ ሄጄ ቦቴ አድርጌ መንገድ ላይ መውጣት በጣም እፈራ ነበር። ምናልባት አዲስ አበባ የሚያውቁኝ ጓደኞቼ ገብርኤል ሲመጡ ያዩኝ ይሆን ምናምን ብዬ፣ ገብቶሃል፣ ያስጨንቃል። እና ያ አስተሳሰብ መሰበር መቻል አለበት፣ accept መደረግ መቻል አለበት እና ልክ ለሌላው profession የምትሰጠው አይነት ክብር ለ profession ኑ መስጠት መቻል አለብህ። እና ውጤታማነቱንም አሁን ላይ በጣም ብዙ ሰዎች ገበሬ ሆኖ successful የሆኑ ሰዎች ወደ ሚዲያውም እየመጡ ነው ብዬ አስባለሁ። መምጣታቸውን በጣም ነው መደገፍ ያለበት እና ሌሎች ደግሞ የተሻለም ስራ እንዲሰሩ እድል የሚፈጥር መሆን መቻል አለበት። ሌላው ለቴክኖሎጂ ያለን access ነው። በኋላ ላይ እናወራዋለን ብዬ
ስለ ሴክተሩ ውስጥ በኋላ በደንብ እናወራለን። ግን አንተ ወደዚህ actually business እንዴት እንደገባ እሱን እናንሳ። የመጣ background ህም ስናየው በ computer science ነው ያንተም። ከዛ graduate አድርገህ በዛ ለምን ተማርክ? ሌላም ነገር መማር ትችል ነበር anyways ከዚህ ጋር የተገናኘ። እና ከዛን ወደ ቢዝነስ ውስጥ እንዴት ነው transition ያረከው ወደ dairy farm ወደ መጀመሩ?
ቅድም እንዳልኩ ያው ቤት ስትሆን በእናትህ ስር ነው የምትሆነው። እኛ እናቴ ጋር ነበርንና ልጅ እያለን እናቴ በቃ በጣም committed ነች። በጣም የጸሎት ሰው ነች። በጣም committed ነች። ሌሊት 9 ሰዓት ነው የምትነሳው እና ሁልጊዜ በጣም ተግቶ የመስራትን ነገር ነው የምታሳየን። ከሌሊት ጀምሮ ከ9 ሰዓት እስከ 10 ሰዓት ትጸልይና 10 ሰዓት ላይ ትቀሰቅሰናለች። ከዛ አጥኑ ነው። ከዛ 11 ሰዓት ላይ ተነስተን ራሳችንን ምግብ የምናበስለው ምናምን። ከዛ ልክ elementary መካነ ኢየሱስ አልፈን ልክ high school ስገባ የሆነ እድል አገኘሁኝና የአጭር ጊዜ ስልጠና ነው ኮምፒውተር የተማርኩት። እና ያው ሰፈሩ እንደምታውቀው ፒያሳ ነው። ፒያሳ አንዱ advantage ኡ ቶሎ ብለህ ወደ ቢዝነስ ለመግባት ብዙ ጊዜ አይፈጅም። Connection ኑም በጣም ቀላል ነው። እዛ እየተማርኩኝ የ IT ስራ ውስጥ short term course ነው የወሰድኩት። Computer maintenance ነው የተማርኩት የነበረው እና እዛ ተምሬ በቀላሉ ነው ወደ ስራ የገባሁት። እና ወደ ስራ ስገባ አንድ ትንሽ የኮምፒውተር ቤት ነበር መስራት የጀመርኩት። ብዙ አልሰራውም እዛ፣ 2 ወር ምናምን ትምህርት ቤት እየሄድኩ እየተመለስኩ ማለት ነው። Half day እማራለሁ። ሚኒሊክ ነበር የተማርኩት high school። Half day እማራለሁ፣ ከሰዓት ግን እነሱ ጋር እሰራለሁ፣ እዛ ውላለሁ። ያው ገንዘብም ያን ጊዜ ማግኘት ጀመርን ማለት ነው። ዘጠነኛ ክፍል ማለት ነው። ልክ 10ኛ ክፍል ስገባ እናቴ ነች ራሷ ሱቅ ተከራየችልኝ እዛው ፒያሳ። ጠዋት ጸሐፊ ያለች ትጽፋለች፣ ስራ ትቀበላለች። ከዛ ልክ ከሰዓት ስመጣ ልብሴን ቀይሬ ቀጥታ እዛ ገባለሁ። ማታ ድረስ እዛ ቆያለሁ። Sometimes እንደውም ያሳስባታል። ጋቢ ለብሳ ምን ብላ መታ ቁጭ ትላለች እኔ ጋ። ስራዬን ጨርሼ ማስተካክለውን ነገር አስተካክዬ እንሄዳለን ማለት ነው። ልክ 10ኛ ክፍል እንደጨረስኩኝ ማይክሮሊንክ ነው የገባሁት እኔ። ማይክሮሊንክ ስማር ያን ጊዜ በቃ already የጨረታ ስራዎችንም ምናምንም በቃ ጀምረናል። እንግዲህ ያን ጊዜ 17፣ 17፣ 18 ቢሆነኝ ነው ያን ጊዜ። እና በቃ already ጀምሬያለሁ ስራ። በጣም control ልታደርገኝ ትፈልጋለች፣ ግን ያኔ control የምደረግበትም አይደለም። ያው ገንዘቧንም ቀምሻለሁ፣ ስራውንም ሰዎችንም አውቄያለሁ። ትንሽ ወጣ ወጣ ማለት ጀምሬያለሁ። በዛ ነው የጀመርኩት ቢዝነስ እና
በጣም young እድሜ ነው።
በጣም young እድሜ ላይ።
ለዛውም እና ትልቅ ጨረታ ላይ መግባት ከጀመርክ።
በቃ በዛን ሰዓት already የኮምፒውተር ሽያጭ ጨረታዎችን እነ ትልልቆቹ እነ ጁፒተር ምናምን በሚሰሩበት ጊዜ፣ ያን ጊዜ by the way IT ውስጥ ብዙ ሰው የለም። በጣም ጥቂት ሰዎች ናቸው ያሉት። ብዙ ሰው ኮምፒውተር ደግሞ ኢንተርኔት ቤት እየሄደ ነው የሚጠቀመው። Networking እንሰራለን። Antivirus መጫን ራሱን የቻለ ስራ ነው። በቃ አሪፍ ነገር ነው። ገንዘብ በቀላሉ ነው የሚገኘው። ፒያሳ ነው ያለኸው። ስራም በቀላሉ ነው የሚመጣው። ኮምፒውተርም ትገዛለህ፣ used computer ትሸጣለህ። እና ማይክሮሊንክ በመማርበት ሰዓት እኔ በጣም ገንዘብ አለኝ ያን ሰዓት። ከራሴ አልፎም ደግሞ እንደው እያስተማሩኝ ለነበሩትም ሰዎች ስራ አመቻች ነበር ከኔም አልፎ። እና ቢዝነስን የጀመርኩት እንደዛ ነው። ስጀምር በ IT ነው የጀመርኩት እና በአንድ አጋጣሚ ነው father ከውጭ መጥቶ ግልገል ጊቤ 3 hydroelectric power project ውስጥ ይሰራ ነበር። Subcontract ስራዎች ይሰራ ነበር። መኪና ተበላሽቶበት ያን መኪና ለማድረስ በሄድኩበት እዛ ደግሞ ክፍተት አየሁኝ father ጋር ማለት ነው። እዚህ ሱቆቹ እያሉ ያኔ ቦሌ የምንሰራ ነበረ ከጓደኞቼ ጋር፣ ቦሌም ሱቅ ነበረን ሸገር ሃውስ። እና በአንድ አጋጣሚ ተመልሼ ወደ ጊቤ 3 ሄድኩኝ ማለት ነው መኪናውን ለማድረስ። እና መኪናውን ለማድረስ በሄድኩበት moment እዛ በጣም ክፍተት ነበረ father ጋር፣ catering business ነበር። እሱን ለማገዝ ብዬ ቆየሁኝ እዛ፣ በጣም ረጅም ጊዜ ቆየሁኝ።
ይህ ማለት ዩኒቨርሲቲ
Withdraw አረኩኝ። በቃ እየተማርኩኝ ነው፣ ስሄድ እየተማርኩኝ ነው። ግን ልክ ጊቤ 3 ደግሞ በጣም ትልቅ ስራ ነው። ማንም የሚያግዘው ሰው የለም። 3500 ሰራተኛ ቁርስ፣ ምሳ፣ እራት፣ የሌሊት ምሳ ነበር የሚሰራው hydroelectric power ፕሮጀክቱ ማለት ነው፣ የ dam ፕሮጀክቱ። So እዛ ላይ ማገዝ ነበረብኝ እሱን። እና የሚገርምህ ነገር መጀመሪያ ስመጣ መኪና ለማድረስ ነው የመጣሁት።
ግን ሰው አልነበረውም father፣ ዙሪያው ምንም ሰው አልነበረውም። ስራው ደግሞ በጣም huge ነው እና እናቴም ደግሞ በጣም 3500 ሰው
በጣም huge ነው። 3000 ምናምን ሰው መመገብ
ብዙ ነው።
ሊያውም በጣም የሚገርም
በየቀኑ።
እቃ ራሱ ነው እያመጣ የምግቡን ግብአቶች እሱ ነበር።
ግብአቱን እኛ ራሳችን ነበር ነው የምናመጣው።
እና ሰራተኛም እዛ
ሰራተኛም እዛው ነው ነዋሪነቱ እና እዛ ገባሁኝ።
ምን ነበረ የነበሩ የገጠሙት ክፍተቶች? አንተ እንዴት አገዝከው?
Management የለም ጭራሽ እና ኃላፊነት የሚሰማውም ሰው የለም። እኔም by the way ስለ እንደዚህ አይነት ስራ ምንም የማውቀው ነገር የለም። እዛ ስገባ it was very tough፣ በጣም በጣም የሚያስጨንቅ ነበረ።
ተመልሰህ መጥተህ ነው የሄድከው ወይስ በዛው ሄደህ?
እዛው ሄጄ nearly 3 ወር አካባቢ ተቀመጥኩ።
በዛው ልትወስድ በሄድክበት ማለት ነው።
ልወስድ በሄድኩበት እና ተመልሼ ሲሄድ connection ኦች ቀዘቀዙ። የነበሩኝ connection ኦች ቀዘቀዙብኝ እና ሳየው አልወደድኩትም። በረሃ ነው፣ በጣም በጣም አስቸጋሪ ቦታ ነው እና አልተመቸኝም እና ተመለስኩኝ። ያው የተወሰነ ጊዜ ረድቼዋለሁ። ከዛ ተመለስኩኝ እና እናቴ ደግሞ ግድ አለችኝ። ከዛ ትምህርቴንም withdraw አደረግኩኝና ስራዬንም ደግሞ ጓደኞች ነበሩኝ። ሱቄንም ለአንድ ጓደኛዬ ሰጥቼ ሌላ ደግሞ በ partner የምንሰራ ጓደኛ ነበረኝ። እሱንም ለሱ ትቼ እዚህ ያለኝን ነገር ሰብሰብ አደረግኩኝና ተመልሼ ወደ ግቤ 3 ሄድኩኝ ማለት ነው። እና ግልገል ጊቤ 3 wow የሚገርም ጊዜ አሳለፍኩኝ። እዚህ ያው እንዳልኩህ በጣም ልጅ እያለሁኝ ነው ገንዘብ የሚያገኘሁት። ብዙ ልብ አላገኘሁም፣ ግን ያው ፒያሳ ሆነ ገንዘብ አግኝተህ ጥሩ connection ኖሮ ምናምን ጥሩ ነበረ። Life ኡም ምልህ ደስ ይል ነበር በዛ ሰዓት የነበረው።
የዛሬ ስንት ዓመት ነበር ይሄ?
ይሄ ማለት ከ2000 በፊት ማለት ነው። ከ2000 ዓመተ ምህረት በፊት ማለት ነው። ከዛ በፊት ማለት ነው። እና ሄድኩኝ ጊቤ 3፣ ጊቤ 3 ገባሁኝ ማለት ነው። ጊቤ 3 በቃ ራሱን የቻለ አዲስ ህይወት ነው፣ አዲስ life ነው። ማለትም አላቀውም ስራውን። በዛ ላይ በጣም በቃ ከምልህ በላይ busy የሚያደርግ ነው። እንቅልፍ የሚባል ነገር የለም። Loan ከድርጅቱ ወስደናል። Almost ወደ 9 ሚሊዮን ብር አካባቢ ደርሶ ነበር የሆነ ሰዓት ላይ loan ኣችን፣ የወሰድነው ብድር ከመንግስት tax ጋር ተደማምሮ ምናምን። Exposure ኡም የለኝም ለስራው እና እናቴን አስባለሁ እና በቃ ጠንክሬ መስራት እንዳለብኝ ወሰንኩኝና ገባሁኝ ማለት ነው። እና ለዛ ለ company ው ሰራተኞች ምግብ የሚያቀርቡ እኛ ጋር የእኛ ቅጥሮች የሆኑ nearly ወደ 100 ሰራተኞች አካባቢ ነበሩ በ shift የሚሰሩ። እና በቀን 7 ኩንታል 8 ኩንታል ጤፍ ነበር የሚጋገረው ማረሰው። እና በጣም የሚገርም ስራ ነው የምንሰራው። ምሳ በአንድ ሰዓት ውስጥ ነው አብልተን መሸኘት ያለብን እና የፕሮጀክት ሰራተኛ ደግሞ ኃይለኛ ነው በጣም በባህሪው። ስራውም ፀሐዩም አድክሞት ነው የሚመጣው። በቃ immediately በቻልከው አቅም ጥሩ ነገር በፍጥነት serve አድርገህ መሸኘት መቻል አለብህ። Ready ሆነህ ነው የምትጠብቀው።
3000ም አንዴ ነው የሚመጣው?
አንዴ ነው የሚመጡት። ሿ አድርገህ አስተናግደህ መሸኘት መቻል አለብህ within one hour። እና ከባድ ጊዜ ነበር፣ tough ነበር በጣም። እዳውም ነበረ፣ ብዙ challenge ኦች ነበሩ። ግልገል ጊቤ 3 በህይወቴ በቃ እንደው ቆንጆ ቆንጆ ነገር ተማርኩ፣ አየሁ እና genuinely የእግዚአብሔርን ምሕረት ያየሁበት ቦታ ነው ያ ቦታ። እና እዛ almost ለ9 ዓመት አካባቢ፣ 8 9 ዓመት አካባቢ ቆይቻለሁ ግልገል ጊቤ 3።
ምን ነበረ role አንተ እዛ ለ9 ዓመቱ የነበርክበት?
Catering ነው በቃ ካንቲኑን manage ማድረግ ማለት ነው ሙሉ ለሙሉ። እና እቃ ግዢ ያለው 24/7 ረፍት የለም። ቅዳሜና እሑድ ስምንት በሬ ምናምን normal ነው ይታረዳል። እና catering ስራ ቀላል አይደለም። By the way በጣም tough ነው።
ምን ምን አየህበት ግን? ብዙ ግዢ አለ፣ ብዙ ግብአት አለ።
በጣም ብዙ።
ስራው ላይ ምን አየህበት? በጣም ብዙ ነገር፣ 3000 ሰው መቀለማ በጣም ብዙ ነገር እየገዛ ነው።
ከሻሸመኔ ነው የምንገዛው መጣ። ያን ጊዜ መንገዱ ጥሩ አልነበረም።
በጣም ብዙ ገጠመኞች አሉኝ ግልገል ጊቤ 3 በነበርኩበት ጊዜ፣ በጣም ብዙ። እንደው እግዚአብሔር ረድቶኝ ወደፊት መጨረሻ ያየሁትን destiny ን አይቼ ቁጭ ስል ብዙ የማወጋው ነገር አለኝ ብዬ አስባለሁ። ያሳለፍኩት እዛ በጣም ትልልቅ challenge ኦችን አሳልፌያለሁ ብዬ አስባለሁ። ብቻህን የምትሆንበት ጊዜ አለ እና የእውነት የምኖር እዛ የሆንኩበት genuine ምክንያት አለኝ። Solve ማድረግ ያለብኝ ችግር አለ እና ያንን ወደኋላ የማትመለስበት፣ አንዳንድ ጊዜ በህይወት ወደኋላ የማትመለስበት፣ በቃ ወደፊት ብቻ ሄደህ ጥሰህ አልፈህ የምትቆምበት አይነት የህይወት ፈተና ሲያጋጥም እንደሚባለው ነው ጊቤ 3 ያሳለፍኩት እኔ። እና it was very challenging። 3000 ሰራተኛ ማብላት በውስን ሰዓት ቀላል ነገር አይደለም። ማብላት ማጠጣት በጣም challenging ነበር። ሻሸመኔ ነበር አስታውሳለሁ የምንገዛው ከብት። Sometimes ከአርባ ምንጭ እንገዛለን፣ sometimes ደግሞ ወደ ውስጥ ጫካ ዳውሮ ውስጥ ገብተን ወደ ገሳ የሚባል አንድ ገበያ አለ፣ እዛ እንገዛለን። ከዛ አልፈን ማሬ፣ ቶጫ፣ እሰራ የሚባል ቦታ ድረስ እንሄድ ነበርና ጊዜው ደግሞ በጣም ደስ የሚል ጊዜ ነበረ። ያን ጊዜ actually ሰዎች በጣም ያምኑሃል። ገጠር ስትሄድ በጣም የምገረመው፣ አሁንም ድረስ የምገረመው፣ በጣም ነው የምገረመው። የመጀመሪያ ገበያ ገዝተህ ሁለተኛ ገበያ አትቸገርም፣ ሰው ያምንሃል። 100 በግ፣ 200 በግ just ዝም ብለው ይሰጡሃል አምኖ፣ next week ይዘህ ትመጣለህ ተብለህ። እና በጣም የሚገርሙ ሰዎች፣ የሚገርም መልካምነት ያየሁበት ጊዜ ነበረ ያ ጊዜ። እንደው ከገጠሙኝ አጋጣሚዎች አንድ እንደው ዝም ብለህ አውራን ካላችሁኝ የማረሳው እዳ እንዳልኳችሁ 9 ሚሊዮን ብር አካባቢ ደርሶ በጣም ብዙ ፍርሃት ነበረኝ። Especially እኔ እናቴን በጣም አስብ ነበርና በጣም ፈራ ነበር ስለሷና የፋሲካ ቀን ነው እና ከወላይታ ሶዶ ከተማ nearly 90 ኪሎ ሜትር፣ 92 90 ኪሎ ሜትር አካባቢ ነው የምንጓዘው። 45 ኪሎ ሜትሩ ቁልቁለት ነው። 45 ኪሎ ሜትሩ ደግሞ መልሰን ወንዙ ድረስ እስክንደርስ ቁልቁለት ነው። ከዛ በኋላ bridge ኡን ከተሻገረን በኋላ ደግሞ ዳገት ነው እና አንድ ፋሲካ ነው፣ 2004 ይሁን 2005 ይሁን እርግጠኛ አይደለሁም። የፋሲካ ቀን ነው። ሰራተኛ ጠቅላላ ወጥቷል። ለዋዜማ ወጣሁኝና እቃዎች ገዛዝቼ፣ አንድ ላንድ ክሩዘር 2H መኪና ነበርና እቃዎች ገዛዝቼ፣ አስቤዛዎች ገዛዝቼ፣ ባይሱዙ የሚሞላ በጀት ስላልነበረን በዛ ገዛዝቼ ልወጣ ስል መኪና ተበላሸብኝና እዛ ሳሰራ ምን ስል ቆየሁኝ እና እሱን አሰርቼ ስጨርስ father እንዳትወጣ አለኝ። መሽቷል፣ በቃ አደራህን እንዳትወጣ እዛው እደር በቃ ምናምን አለኝ። በቃ እሺ ልስማው ብዬ አደርኩኝና ሌሊት ተነሳሁኝ እና 9 ሰዓት ተኩል ምናምን ተነስቼ መንገዴን ጀመርኩ ማለት ነው። እና 45 ኪሎ ሜትሩን ጨርሼ ልክ ድልድዩን ተሻግሬ፣ አሁን ሀላላ ኬላ ተሰርቷል። ድልድዩ actually ተውጧል አሁን ሙሉ ለሙሉ፣ ሀላላ ኬላ አካባቢ ማለት ነው። ልክ ዳገቱን ስጀምር የኋላ ጎማ ይተኛል። መዝሙር ከፍቻለሁ በጣም ምናምን፣ ሳይ ወደ አንድ side ይጎትተኛል መኪናው እና ፒስታ ስለሆነ ሳይ ተኝቷል የኋላ ጎማዬ። Okay አልኩኝና ወርጄ ሞተር አላጠፋውም። ሽንቴን ልሽናና ቀይራለሁ ብዬ ሽንቴን እየሸናው መኪናው ወደኋላ መሄድ ይጀምራል። እና እጅ ፍሬኑ አለ ግን በደንብ አይይዝም እና ወደኋላ መሄድ ይጀምራል። ምንም ማድረግ አልቻልኩም፣ አልደረስኩበትም። ሄደ ወደኋላ በጣም እና ሄዶ እንደዚህ like በቃ በጣም እንደ መገልበጥ ያህል ditch ውስጥ ገብቶ፣ ከጎን ደግሞ ተራራ ነገር አለ። ተራራውን አልነካውም፣ ግን ditch ውስጥ ገብቶ ልክ እንደዚህ ቆመ፣ አንድ ትልቅ ድንጋይ ይዞት። So እስኪ ልግባና ልሞክረው ብዬ ገብቼ በጣም ብዙ ታገልኩ። በጣም ተንጠልጥዬ ነው፣ በጎን ተኝቼ ነው።
ሊወጣ የሚችል አይነት ነገር አልሆነም። ስልኬ ኔትወርክ የለውም። በዛን ሰዓት እዛ ቦታ ላይ ኔትወርክ የለም። የበዓል ቀን ነው። የሚመጣ የሚንቀሳቀስ መኪና የለም። So 1208 የምትባል ስልክ ነች። እሷን ይዤ ዳገቱን ኔትወርክ እየሞከርኩኝ ዳገቱን መውጣት ጀመርኩና ሶስት ከርከሮች እንደዚህ ከርቀት ይመጣሉ እና ይላሉ እና እንጨት ከአንድ side እየቆረጥኩኝ በአንድ እጄ ኔትወርክ እየሞከርኩኝ ወደ እነሱ ወረውራለሁ። ተቀራርበን የሆነ ቦታ ላይ ብዬ እንደወረወርኩኝ አንደኛው ዞረና ልክ በሬ ሲቆጣ ታውቃለህ፣ እግሩን ጫር ጫር እንደሚያደርግ ጫር ጫር አድርጎ ፍጥነቱ ፍጥነት እንዳይመስል ወደ እኔ የመጣው አመጣጥ ያን የወጣሁትን ዳገት
ወዲያው ወጣ።
በምን ሩጫ በምን አይነት አካሄድ እንደሄድኩ ደረሰብኝ እና ምንም ምርጫ አጣሁኝ እና የግራር ዛፍ አግኝቼ ግራሯ በጣም ቀጭን ነች፣ ዘልዬ ሄጄ እሷ ላይ ነው የተቀመጥኩት እና በጣም ትልቅ እሾክ ነው የተሰካብኝ። በጣም ትልቅ እሾክ እና ግን ያው በቃ በጣም ደንግጫለሁ። እኔ ላይ እንደተቀመጥኩ ነው። ግራሯ ቃቃ ትላለች፣ እሱ ከስሬ ይሽከረከራል እና በጣም ተጨነኩኝ እና የሆነ ሰዓት ላይ በቃ በሀሳብ የሆነ ነገር ላይ አይተህ ፍዝዝ የምትለው የምተክዘው ነገር የለም። እንደዛ ተክዤ ወዴት እንኳን እንደሄደ አላየሁትም እና የተወሰነ ያህል ደቂቃ ዛፏ ላይ ቆይቼ ስወርድ ደሜ በዚህ በእግሬ ስር ገብቶ ጫማዬን ሞልቶታል። በጣም ወቅቶኛል። በጣም ኃይለኛ pain ላይ ነው የተቀመጥኩት እና ስወርድ ወደቅኩኝ። እግሬን እየጎተትኩኝ እዛ ጫካ ውስጥ ማንም የሚያየኝም የለም። እኔም ኔትወርክ አግኝቼ ደውዬ ስመለስ ድልድዩን የሚጠብቁ ፖሊሶች አገኙኝ። የሚገርም ነገር ያን ቀን በጣም ከባድ ፈተና ነው የተፈተንኩት። የአይሱዙ መጣ፣ መኪናውን ጎትተን አወጣን። ሌላም ከግቢ የመጣ አይሱዙ ነበረ፣ ለሁለት ጎትተን አወጣን። ጎማውን ጭኜ በሌ የምትባል ቦታ ሄደን ጎማውን አሰራን። ከዛ አልመለስም፣ በዓል ነው፣ እኔ ወደ ቤተሰብ መመለስ አለብኝ ብሎ አይሱዙ ከለከለኝ። አይሱዙ ሲከለክለኝ ጎማውን በሞተር ይዤ ይሄን በፌስታል ቋጥሬ ወገቤን በጣም እየደማ ነበረ እና በፌስታል ቋጥሬ በሞተር ሳይክል አምጥቼ ገጠምኩኝ። ከዛ ቦታ ላይ መኪናውን አንስቼ ኤላ ባቾ ስደርስ ድጋሚ ተኛብኝ። በጣም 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 ነው ያለቀስኩት ያን ቀን ብቻዬን እና አልረሳውም ያን moment። እና እንደዚህ አይነት አጋጣሚዎች በተደጋጋሚ አጋጥሞኝ ያውቃሉ። ሁለት ሶስት አጋጣሚዎች እና በጣም ብዙ የህይወት ፈተናዎችን ያየሁበት ቦታ ነው ግልገል ጊቤ 3። እና ደግሞ በህይወት የምፈልገውን ህይወት ደግሞ ስራ ደግሞ ለመስራት የጀመርኩበትን ቦታ ነው ግልገል ጊቤ 3 እና በጣም የምወደው ፕሮጀክት ነው።
ከከተማ ውጭ ያለው challenge በጣም ብዙ ነው። በተለይ ከተማ እዛ ላለው ሰው ምንም ላይመስለው ይችላል፣ ግን ከዚህ ለሚሄድ ሰው ደግሞ more
በጣም challenging።
የሚያገኘውን እዚህ ከተማ የሚያየውን ነገር or የሚያገኘውን በየቀኑ የምንጠቀማቸውን ነገር ማግኘት በጣም ከባድ ነው።
እውነት ነው።
እንኳን ይሄንን በእንስሳት attack መደረግ ወይ ዛፍ ላይ መውጣት ምናምኑ እንዳለ እሱ ሌላ ታሪክ ነው።
አዎ በጣም።
Yeah, so እንዴት ተመለስክ ወደ አዲስ አበባ ከ9 ዓመት በኋላ ፕሮጀክቱን ጨርሳችሁ ተመለሳችሁ?
በጣም ብዙ ነገር አሳልፌ ነው የተመለስኩት። የሚገርምህ ፕሮጀክቱን ከመጨረሳችን በፊት እኔ በጣም ነው የሚገርመኝ እንዴት እንዳለፈ ሳላውቀው፣ ማለትም በህይወት በጣም maximum ተስፋ የምትቆርጥበት ጊዜ የለም። Even ስለ ራስህ እንኳን እንዳልኩህ የገባሁበት ሁኔታ ወደኋላ መመለስ የሚያስችል አልነበረም እና ወደኋላ ከመመለስ ራስህን ማጣት የምትመርጥበት ነበር እና እንደዛ አይነት አማራጮችን ሁለት ሶስት ጊዜ consider አድርጌ ያውቃለሁ እዛ በነበርኩበት ጊዜ እና በደንብ አስቤበት በደንብ እና ወደዚህ ከመመለሴ በፊት እዛ ነው ብዙ ነገር የተስተካከለልኝ። ማለትም በቃ በደንብ genuine፣ በቃ genuine የሆነውን ለካ ሁሉም ነገር ያልፋል የሚለውን ነገር ይሄ ከማለት ባለፈ ኖረህ test አድርገህ ለካ ሁሉንም ነገር እግዚአብሔር ያሳልፈዋል የሚለውን እምነት በደንብ develop እንዳደርግ የሆንኩት እዛ ቆይቼ ነው እና ስራዬንም የጀመርኩት እዛ ሆኜ ነው። Dairy farm ም የጀመርኩበት አጋጣሚ የተፈጠረው እዛው ግልገል ጊቤ 3 ሆኜ ነው። አንዳንድ ጊዜ ችግር solution ን ያመጣል የሚባለው ነገር አለ አይደል? በተለየ መንገድ ነው እኔ ጋ የሆነው።
ከብቶች ሁልጊዜ ይታረዳሉ እና በዋጋ መለስተኛ ከብቶችን ማረድ ስንፈልግ ላሞችን እናርዳለን። እና ላሞችን ለማረድ ደግሞ የ safety department አለ። መጥቶ ይመረምራቸውና እርጉዝ ከሆኑ PD check አድርገው አይቻልም ይላሉ። እና በዛ አጋጣሚ የቀሩ ስድስት ላሞች እዛ በቆየሁባቸው ጊዜያቶች nearly ከ40 በላይ ሆኑ። የአበሻ ከብቶች ናቸው በእርግጥ። እና እነሱ በጣም ያስደስቱኝ ነበረ ሳያቸው። እና በዛ አጋጣሚ ነው dairy farm ስራውንም እንዳስበው consider እንዳደርገው።
እዛው ጀመርክ?
እዛው ጀመርኩ።
ማቅረብ ጀመራችሁ ወተት?
እዛው ወተት፣ የአበሻ ከብቶች ወተት እዛው ላሉ ሰራተኞች ይቀርባል። ሲተርፍ ቅቤ ይወጣል። እና በቃ እኔ ደግሞ በጣም enjoy የማደርገው ነው። የሚተርፉ ተረፈ ምርቶችን ደግሞ እዛው ይበላሉ። የእኔ ከብቶች unique ናቸው፣ ይለዩ ነበረ። ፍየሎችም በጣም ብዙ ፍየሎች ነበሩኝ እዛ በነበርኩ ሰዓት። እና እንዲህ ከሆነ ለምንድን ነው Holstein Friesians ከብቶችን አምጥቼ የማልጀምረው ብዬ እዛው ነው ከሻሸመኔ ገዝቼ ወደዛ ለማርባት ይዤ ሄድኩት። ግን እዛም ቀላል አልነበረም። እኔ አላቅም ነበር። Thrips የሚባል ነገር አለ፣ ገንዲ ይባላል በአማርኛ። ዝንቦች፣ የቆላ ዝንብ የምታውቁ ከሆነ አሁን መጥፋት ነበረበት፣ እስካሁን ግን still አለ። የተለያዩ ቦታዎች ላይ።
ለእንስሳት ትልቅ ችግር ነው።
በጣም ትልቅ ችግር ነው። እኔ አላቅም፣ እሱ attack ያደርጋቸው። እኔ ያን ጊዜ clue አልነበረኝም። እና ከዚህ ገዝቼ ሄዳለሁ፣ ይሞቱብኛል። እየዬ ነው የምለው፣ ሰው እንደሞተበት ሰው ነው ማለት ነው። በጣም ነበር።
ብዙ ሞቶባ?
በጣም ብዙ፣ በጣም ብዙ፣ በጣም ብዙ። በገንዘብ nearly ከ2 ሚሊዮን ብር በላይ በዛን ሰዓት የሚገመቱ ከብቶች ሞተውብኛል። ሊያውም በጣም ነበር take care የማደርጋቸው፣ በጣም ነበር የምጠነቀቅላቸው እዛ በነበርኩ ሰዓት። ግን ያው እያወቅኩ ስመጣ እሱ መሆኑን ሳቅ ከዛ በኋላ ራሴን ማረጋጋት ጀመርኩኝ፣ ማስተካከልም ጀመርኩኝ፣ ማሰብ ጀመርኩኝ፣ ወጥቶ ስለመስራትም ማለት ነው። እና በአንድ አጋጣሚ ነው አሁን ቢሻንጉራቻ የሚባለው ቦታ ወይም ጥቁር ውሃ የሚባለው ቦታ ከብት ለመግዛት በሄድኩበት እንዴ እንደዚህ ለከብት ፍቅር ካለህ አለኝ ሰውየው። እንዲህ አይነት ቦታ እኮ አለን እኛ መስራት ያልቻልንበት፣ ለምን አንተ ወስደህ አትሰራበትም የሚል idea ሰጠኝና በዛ አጋጣሚ ያን ቦታ secure አድርጌ።
Already እንደዚህ አይነት ስራ የሚሰራበት ቦታ ነበረ ማለት ነው።
ነበረ። ተደራጅተው ወስደውት አንድ ላይ PLC create አድርገው ወስደውት ቦታውን ግን ተስማምተው መስራት ሳይችሉ ቀሩና ሙሉ share ኣቸውን እንድገዛቸው offer አደረጉኝ። ግን already የ PLC ው መስራች ሰው ነበር ይሄን offer ያቀረበልኝ እና በአንድ አጋጣሚ ያንን እድል ሳገኝ ይሄን ቦታ secure ማድረግ የቻልኩት በዛ አጋጣሚ ነው።
አሪፍ። ከዛ ወደዛ move አደረክ ሙሉ በሙሉ?
ከዛ ያው ከ9 ዓመት በኋላ በአንድ ጊዜ move አላደረግኩም። ያው ቦታውን ለመግዛት የሚገርምህ ገልገል ጊቤ 3 ውስጥ ሆኜ ከቤተሰቤ ጋር ሰርቼ ያንን እዳ ከፍለን ለመጨረስ በጣም በጣም ሰፊ ጊዜ ነበር የወሰደው። ያን ከፍለን ከጨረስን በኋላ እንደ አጋጣሚ ሆኖ ደግሞ አንድ offer አገኘሁኝ እኔ ለብቻ የምሰራበት catering። በኋላ ላይ ማሚ ወደዛ መጣች፣ ከ father ጋር አንድ ላይ ሆነው take care ማድረግ ቻሉ። ሙሉ ካንቲኑን ተረክበው ማስተዳደር ጀመሩ። ልክ እነሱ ያንን ሲጀምሩ እኔ ደግሞ senior staff ኦች like supervisor ኦች፣ professional ኦች ለብቻቸው take care የሚደረጉበት ቦታ ነበረ እና እሱን ካንቲን ወሰድኩኝ። Nearly ወደ 250 ሰዎችን ራሱ company ው ነበረ የሚከፍልላቸው። እነሱን የማስተናገድ እድል አገኘሁኝ። ለእነሱ ምግብ የማቅረብ እድል አገኘሁኝ እና ለብቻዬ መስራት እድሉን አገኘሁ። ለብቻዬ license ኡን አውጥቼ መስራት ጀመርኩኝ እና nearly ወደ 3 ዓመት 4 ዓመት፣ የመጨረሻዎቹን 3 ዓመት 4 ዓመት ለብቻዬን የሰራሁት እዛ ማለት ነው።
እዛው ግቤ?
እዛው ግቢ ውስጥ። እና በደንብ ካፒታል መሰብሰብ ቻልኩኝ፣ ገንዘብ ማግኘት ቻልኩኝ። ከዛ በኋላ ወደ እንደዚህ አይነት መንገድ መጣሁኝ ማለት ነው።
ወደዚህ እርሻውን ወደ መጀመር።
ወደ መጀመር መጣሁኝ። እዛ ጋር ካፒታሉን በደንብ አድርጌ ሰብስቤ ከዛ ወደዚህ መጣሁኝ ማለት ነው።
እዛ ያሉ ላሞቹን በሙላ ወደ
ወደዚህ የተረፉትን ወደዚህ ወደዚህ ያመጣኋቸው ማለት ነው።
ጥቁሯ አመጣቸው ማለት ነው። ይህ ማለት በቅርብ ነው?
Already ቅርብ ሰዓት ነው። በጣም ቅርብ ጊዜ like January 2019 ነው እኔ የጀመርኩት። ግን ከብቶቹ ከዛ በፊት መጥተው በመሀል ምን ተፈጠረ መሰለህ? እኔ ቦታውን ከገዛሁኝ በኋላ ብቻዬን መስራት አልቻልኩም እና partner ያስገባኋቸው ሰዎች ነበሩ።
ለምን ብቻህን መስራት አልቻልክም ግን?
Financially ባዶ መሬት ነው።
I see.
መሬቱን ብቻ secure ስላደረግ ስራውን መስራት ትችላለህ።
ምንም አልተገነባም ነበር?
ምንም ነገር የተገነባበት ምንም ነገር አልነበረውም እና ያን ለመገንባት partner ያስፈልገኝ ነበር። Family ዎቼን አድርጌ ጀመርን። በኋላ ላይ ደግሞ በወቅቱ የነበረው የጸጥታ ሁኔታ፣ እንደገና ደግሞ personal interest ኦች ነበሩ፣ የተለያዩ interest ኦች፣ እዛ ላይ አለመግባባቶች ሲፈጠሩ ብቻዬን secure ማድረግ የምችልበትን እድል ተፈጠረልኝና ለእነሱ share ኦቻቸውን ገዝቼ ብቻዬን secure እንዳደርገው፣ አሁን ከአንድ እህቴ ጋር ነው secure የማደርገው። አንድ እህት አለችኝ። By the way ይሄን ለማድረግ በጣም በጣም ብዙ support ያደረገችኝ፣ finally already ከእጄ ወጥቶ ነበረ ሙሉ ለሙሉ farm ኡን በመሀል።
ተው እንጂ፣ በዚህኛው አሁን በነበረው ችግር?
በዚህ አሁን በነበረው ችግር ከእጄ ወጥቶ ነበር እና እህቴ ነች ብዙ ነገር የረዳችኝ። አሁን እንደ partner አብራኝ የምትሰራው እሷ ነች። ያኔ ትባላለች።
So ይሄኛው ጉዞ እንዴት ጀመረ? የእርሻው?
የ farm ጉዞ ስጀምር January 2019 ላይ ነው የመጣሁት። እንዳልኩ ከዛ ከጊቤ 3 ከወጣሁኝ በኋላ የተወሰነ ጊዜ ነበረኝ አዲስ አበባ እና አዲስ አበባ የለመድኩት ነገር ትክክል አልነበረም። በእርግጥ አዎ፣ እሱ
የ gemstone business ኡ ነው።
እንዴት ነበረ እሱ ቢዝነስ?
አሪፍ ቢዝነስ ነው።
አሪፍ ቢዝነስ ነው፣ ግን ኢትዮጵያ ውስጥ ስትሰራ በጣም genuine የሆኑ ሰዎችን እዛ ሴክተር ላይ ማግኘት ቀላል አይደለም እና ብዙ ጊዜ እዛ ሴክተር ላይ exploration ላይ ነው ብዙውን ጊዜውን ያሳለፍነው። Gemstone ብቻ ሳይሆን የ industrial የሚሆኑ ግብአቶችንም explore እናደርግ ነበረ። በጣም ትልልቅ potential ኦች አሉ።
የት አካባቢ ነበር?
ቦረና፣ ወደ ቦረና፣ ወደ ወለጋም ነበርን። በጣም ደስ ደስ የሚሉ ቦታዎችን explore አድርገናል እና potential ኡም ደግሞ በጣም ያጓጓ ነበረ። በጣም ደስ የሚል ነበረ።
ይሄ እርሻው እየተካሄደ ተገዝቶ ላሞቹም እዛው አሉ።
ትልልቅ resource ኦች አሉት። እርሻው ተገዝቷል already። ላሞቹም የተወሰኑ ላሞች መጥተው እዛው አሉ። Finally ጭቅጭቅ ተነሳና በጣም ውስን ከብቶች ነው የነበሩት። እኔ እንደውም ተስፋ ወደ መቁረጡ ሲሄድ እንዳልኩ ወደዚህኛው ቢዝነስ እንደዚህ እየመጣሁኝ በመሀል ወደ ውጭ ወጣም ገባ ላለሁ።
ወደዚህኛው
በሄድኩኝ ቁጥር ግን አያስችለኝም። የከብቶቹን ነገር ነው የማስበው። አሜሪካም ስሄድ farm ያለበት ቦታ ሄጄ ምንድን ነው ማየት ፈልጋለሁ። ውስጤ ነው ያለው somehow በቃ እርግጠኛ ነበርኩኝ እዛ ነገር ውስጥ እንደሆነ፣ የኔ ነገር ያለው እዛ ውስጥ እንደሆነ ስለማስብ ሁልጊዜ በሄድኩኝ ቁጥር እንደዛ አይነት ነገር ነበር የሚስበኝና ምንድን ነው የሚያደርገኝ። እና በመሀል የነበሩትን ጊዜያቶች የ exploration ስራዎች ናቸው የሰራናቸው። ወደ ቦረና አካባቢ ruby ዎች ላይ፣ topaz፣ tourmaline የሚባሉ ማዕድኖች፣ ያው ሻኪሶ emerald የታወቀ ነው። እነሱን እንይዝ ነበረ እና እንሰራ ነበረ። ቦሌ አካባቢ በጣም።
potential ያለው ቢዝነስ ቢዝነስ ነው። የማዕድን ሚኒስቴር እንትን አላቸው፣ ሙዚየም አላቸው እና tour አይቼው ነበረ እና ያለው potential ለማመን የሚከብድ ነው።
በጣም ያጓጓሃል። በጣም ነው የምትጓጓው። በቃ ለምንድን ነው የማልሰራው ትላለህ፣ ለምንድን ነው የማልገባበት ትላለህ። እኔ እውነት ለመናገር ገብቼ መስራት የምችልበት እድሉ ነበረ በጣም፣ ግን እኔ እስከ መጨረሻው የመጨረሻውን ማርሽ አስገብቼ ልሰራው የምችለው ስራ ምንድን ነው ብዬ ሳስብ፣ ምክንያቱም አያስደስተኝም የከተማ ህይወት። እኔ አሁን አዲስ አበባ በጣም ነው የሚጨንቀኝ።
ብዙ ጊዜን እዛ ነው የምታሳልፍ?
ኧረ በስመ አብ፣ ብዙ ጊዜም ቦቴን አድርጌ ቱታዬን አድርጌ ነው የሚመቸኝ። ራሱ ስሜቱም የሚመጣልኝ እዛ ውስጥ ስሆን ነው። ከከብቶቼ ጋር የማሳልፈው ነገር፣ እርሻ ውስጥ የማሳልፈው ነገር በጣም ደስ ይለኛል። ትራክተር ላይ ቁጭ ብሎ ማሳለፍ ነው ጉጉቴ። አሁን በቃ ሰፊ እርሻ ላይ ትራክተር ላይ ቁጭ ብዬ በቃ በጣም ነው የምጓጓው። ማለትም ለምንድን ነው እኛ ሀገር የማይሆነው እምልህ። Social media ላይ ግን አይታችሁ ታውቃላችሁ? በጣም ትልልቅ follower ያላቸው ገበሬዎች አሉ። Europe ላይም አሜሪካ ውስጥም በጣም ደስ የሚል ነው። ኢትዮጵያ ውስጥ እኮ የለም። ለቴክኖሎጂውም እድል አላገኘንም።
እምልህ ገብቶሃል። ግብርናን ምርጥ አድርገህ መኖር ትችላለህ። እንደ ሌላው profession የምትፈልገውን የህይወት need ማሟላት የሚችል በጣም ትልቅ profession ነው። ህሊናህን ሰላም የሚሰጥ በጣም። By the way, ከ profession wise ግብርና ውስጥ የሌለ ነገር የለም። ታውቃላችሁ? Agronomy ነው ገበሬ፣ ሐኪም ነው ገበሬ፣ ከብቶቹን ያክማል። Agronomy የአትክልቶቹን የደህንነት ሁኔታ ይጠብቃል። የ environment ስራዎችን የሚሰራ ነው ገበሬ። Mechanical ስራዎችን የሚሰራ ነው። አሁን እኛ farm workshop አለ። ትራክተር ትፈታለህ፣ ምን ትላለህ፣ ማለቢያ ማሽን ትፈታለህ፣ ማረሻ ታስተካክላለህ፣ ምን ትላለህ። Hardship ኡ ይሄ full potential ህን የሚጠቀም አይነት ስራ ነው ግብርና እና የሚወደድ ስራ ነው። እና በጣም ሰዎች ገበሬ እያሉ ደጋግመው በመስደብ ብዛት profession ኑን ወደ ታች አውርደውት ነው እንጂ በጣም ትልቅ potential ያለው፣ ሁሉንም ስራዎች ያካተተ፣ በደንብ አድርጎ ecology ውን ማጥናት የሚጠይቅ፣ እያንዳንዱ እንቅስቃሴህን ለምን እንደምትንቀሳቀሰው reason out አድርገህ የምትንቀሳቀስበት አይነት፣ season አውቀህ የምትሰራበት፣ እያንዳንዱ season ላይ on time በምታደርጋቸው ነገሮች የሚከፍልህ አይነት የሚወደድ አይነት ስራ ነው ግብርና። እና እኔ የመጨረሻውን ultimate የሆነውን ደስታና energy ማውጣት የምችለው ይህንኛው profession ነው ብዬ ስላሰብኩ ነው። ምናልባት እግዚአብሔር እድል ሰጥቶኝ በህይወት ከኖርኩኝ ግን የ mining ስራውን በጣም consider የማደርገው ነው። ደግሞ አስባለሁ ሁልጊዜ ምንድን ነው አደርጋለሁ። ብዙ ጊዜ ተኝቼ ሳይ imagine የማደርገውና የመጨረሻ ብዬ የማየው ነገር አለ ራሴን። እና ከ farm ኡ ጋር ካየው ከጨረስኩኝ በኋላ የ mining ኡንም እቀጥላለሁ።
ግን ከዛ ጥለህ ለምን ወጣ አንተ ከ mining ኡ?
ከ mining ኡ ቢዝነስ
ጀምረ ያለበት ነው ያለው story wise።
አዎ፣ ከ mining ኡ ስወጣ የወጣሁበት አንደኛው ምክንያት ያው በቃ ይሄንኛውን offer ተደረግኩኝ። አዩትና ያዙትና ግብርና passion የሚጠይቅ ስራ ነው እና passion ኑ እኔ ጋር ነው ያለው እና ዞሮ ዞሮ አንተ ብትይዘው ይሻላል ይህን farm ብለው offer ሰጡኝ። So እኔ ለእነሱ የሚገባቸውን የ share ኣቸውን ከፍዬ እኔ take care እንዳደርገው አደረጉ ማለት ነው።
ስለዚህ ይህንን ሙሉ ለሙሉ
በ sister በኩል settle አድርጎ ሲያልቅልኝ እኔ ይሄንኛውን ሙሉ ለሙሉ
ታውቀው
ትቼ፣ ያው ሙሉ ለሙሉ ትቼ ነው ማለት የምችለው። ትቼ ያለበት ባለበት ነው freeze አድርጌ ያለኝን ነገር ጠቅላላ አውጥቼ፣ Bible ላይ አንድ ሰው እያለ እንቁ አየ እርሻ ውስጥና ያለውን ሁሉ ሸጦ ያንን ገዛው እንደሚል ልክ እንደዛ ነው። ሸጬ ወደዚህ መጣሁኝ ማለት ነው። እና January 2019 ሲል ከነሱ ጋር ተረካክቤ፣ ያን ጊዜ ምንም አይነት cattle አልነበረም። በመሀል ባለመግባባታችን ምክንያት ከዛ የመጡት ከብቶች ወጥተው ነበር። So እንደ አዲስ farm ኡን ወደ ማደራጀት የገባሁት ማለት ነው። ግን አሁን ወደዚህኛው ስመጣ ብዙ exposure ኖሮኝ ነው የመጣሁት። አንድ በጣም የሚገርም dairy farm ውስጥ የተወሰነ ጊዜ ወደዚህ እንደምመጣ ሳቅ የተወሰነ ጊዜ ለ2 ወር ጽዳት ሆኜ ለምኜ ተቀጥሬ ገብቼ ሰርቻለሁ።
የት ነው የተቀጠርከው?
እዚህ ቢሾፍቱ አካባቢ።
ቢሾፍቱ፣ okay።
በጣም የሚገርም farm ነው። እዛ ውስጥ ሰርቻለሁ እና ጥሩ exposure አግኝቼበታለሁ።
ከዛን ሄድክ፣ ምን አረክ ላለፉት 4-5 ዓመታት ምን ስታደርግ ነበር እርሻ ላይ?
በቃ ሄድ ከዚህ ከዛ በኋላ እንደገባሁኝ በጣም አሪፍ exposure ይዤ ነው የሄድኩት። አንደኛ practically ም የተወሰነ ነገር እዚህ ሰርቻለሁ። ከዛ ውጭ ደግሞ through social media ም በጣም ራሴን እያስተማርኩኝ ነው የቆየሁት። ምክንያቱም ምንም አይነት የ animal science background አልነበረኝም እና ራሴን ማስተማር ነበረብኝ። እና የአሜሪካን ሀገር የሚሰራው የ dairy system እኛ ሀገር ቀጥታ መጥቶ አይሰራም። የትም ሀገር ላይ ያለ የ dairy system እንደውም ትንሽ የኬንያኖቹ ይሻላል እንጂ።
ለምንድን ነው የማይሰራው?
ራሱ ሁኔታው የ altitude ኡም ልትለው ትችላለህ፣ የሰው ባህሪ፣ financial ያለው አቅርቦቱም፣ እንደገና ደግሞ ያለው breed ም፣ ሁሉም ነገር በብዙ ነገር አንድ አይነት አይደለም። በቃ ቀጥታ ያንን አምጥተህ copy paste ልታደርገው አትችልም። በራስህ scenario አምጥተህ ነው ለመተግበር የምትሞክረው። እና ያን ለማድረግ መጀመሪያ ምን ምን መሰረታዊ pillar ኦች አሉ፣ dairy farm ውስጥ ስገባ ምን ምን ላይ ነው መስራት ያለብኝ የሚለውን ነገር እቅድ አውጥቼ ነው የሚገባሁት ወደዚህኛው አሁን ወዳለው dairy farm። Actually ይሄንኛው dairy farm ይሄ ልክ እንደ pilot project ነው ለእኔ ፕሮጀክት። በጣም ትልቅ የሆነ dairy farm አስቤ ነው ስነሳ የተነሳሁት። እንዳልኳችሁ የአልማራይን ካየሁኝ በኋላ፣ አልባዳያ farm ን ካየሁ በኋላ completely ለ dairy ያለኝን አመለካከት ነው የቀየረው። እና አልማራይ እዚህ ድረስ ይመጣል ወተታቸው።
ያ company እዚህም ይሸጣል? በይሄ በካርቶን።
በካርቶን። አዎ፣ በካርቶን አዎ። UHT ወተት አላቸው፣ እዚህ ድረስ ያመጡታል። እና በጣም ነው የምትደነቀው። አሁን አስብ እስኪ፣ ሳውዲንም ያህል በረሃ የሆነ ሀገር ውሃ more than ኪሎ ሜትር ቆፍረው የሚያወጡ ሰዎች ከ100,000 በላይ ከብቶችን manage እያደረጉ 5 ሚሊዮን ሊትር ለአምስቱም የ Gulf ሀገራት እየላኩ፣ ከ3,000 በላይ truck ኦች አሏቸው፣ በነዛ ይልካሉ። እና why not? እኛ እኮ በተፈጥሮ ያለን የከብት ብዛት ከአፍሪካ አንደኛ ነን። ያልሰራነው management ኡ ላይ only thing እኮ awareness ነው። አሁን ለሴክተሩ ያለን ደካማ exposure እንጂ ታሪክ መስራት ይቻላል እዚህ ሴክተር ውስጥ። By the way dairy ው ላይ ብቻ አይደለም፣ beef ም ላይ አታይም። Feedlot ኦች እኮ አታይም። ኢትዮጵያ ውስጥ best የሚባሉ feedlot ኦች አታይም። እና ከምን ጀምረን እንዴት አድርገን መለወጥ እንችላለን የሚለውን ነገር ሳስብ ወሳኝ ወሳኝ የሚባሉ pillar ኦችን አምጥቼ በእኛ ሀገር scenario፣ በእኔ ሁኔታ እኚህን ነገሮች እንዴት አድርጌ ነው facilitate ማድረግ የምችለው የሚለውን ነገር አስቤ ነው ወደ dairy ው ስገባ የገባሁት ማለት ነው። እና በዛ መሰረት ነው የሄድኩት። Environment ኡ ራሱ support ያደርገኛል። የኛ ያለው የ water availability support ያደርግሃል። በጣም በቀላሉ ነው ውሃ የምታገኘው። Management ብቻ ነው ካንተ የሚጠበቀው። እነኛን ነገሮች በትክክል manage ማድረግ እና አብረው የሚሰሩ colleague ኦችን ለስራው ያላቸውን አመለካከት ታግለህ መቀየር መቻል ማለት ነው። የሚገርም ነገር የፈለገ ያህል ደሞዝ ብትከፍለው ሰው ያ የተናቀ ስራ ነው ብሎ የሚያስበው ነገር የተናቀ ከመሰለውና የተናቀ ነው ብሎ ካሰበ ምንም ያህል ገንዘብ ብትከፍለው ጉዳዩ አይደለም። ያን ስራ ወዶት ሊሰራው አይችልም። So እዛ ላይ በጣም ጠንካራ ስራዎችን ለመስራት ሞክሬያለሁ ባለፉት ጊዜያቶች። እና infrastructure ኡን ከማስተካከል ከመዘርጋት አንስቶ it was very tough፣ በጣም capital intensive ነው እና labor intensive ም ነው። ጉልበትህንም focus ህንም ገንዘብህንም ነው የሚፈልገው። እና እዚህ የሰበሰብኳቸውን resource ኦችን ጠቅላላ once ነው ሁሉንም ነገር ተሽጦ ቀጥታ በ full capacity እዛ invest ወደ ማድረግ የሄድኩት ማለት ነው።
እስካሁን ያለው return ምን ይመስላል? I think በከብት ብዙ መጠን ነው፣ በምርትም ብዙ ጥሩ ደረጃ ላይ ነው ያለው።
በ production ያው አንድ farm evaluate ሲደረግ evaluate የሚደረገው አንደኛ per head ባለው production ነው። Per cow በቀን average ምን ያህል ሊትር ታገኛለህ የሚለው ነው። Mortality check ይደረጋል። Yearly ያለውን የ mortality rate check ይደረጋል። በ production አሁን nearly ወደ 28 ሊትር per head average ደርሰናል፣ በከብት ማለት ነው። ግን high yielders ኦች አሉ፣ በጣም ትልልቅ production የሚሰጡ እስከ 61 ሊትር ድረስ።
በምን ያህል ጊዜ?
በቀን።
በቀን በጣም ብዙ።
By the way ከብቶች በቀን ምን ያህል ምግብ ሊመገቡ እንደሚችሉ ታውቃላችሁ? በኪሎ guess ታደርጋላችሁ?
ኧረ እኔ ኖሯል ከብቶች ነበሩኝ።
ግን የሀበሻ ማለት ነው ብዙ consume አያደርጉም ከነዚህ አንጻር።
የፈረንጅ ብዙ ነው የሚበሉት።
እስኪ guess ምን ያህል ኪሎ?
Maybe 6፣ አሁን ባለ 60 ሊትሩ ምናልባት 4 ኪሎ።
I would say እኔ I would go around 25 እስከ 30 ባለው።
ጥሩ ገምታል። ግን አሁን በእኛ አሁን currently ባለን formulation nearly 50 ኪሎ አካባቢ አንድ በቀን consume ታደርጋለች።
እንዴ፣ ክብደቷን ነው የምትበላው?
የ total body weight ቷን 2% dry matter intake፣ ሊያውም dry matter intake። Dry matter intake ማለት ምን ማለት እንደሆነ ታውቃለህ? 50 ኪሎ በልታ ከዛ ውስጥ ወደ ሰውነቷ absorb የምታደርገው የክብደት መጠን ማለት ነው። Dry matter intake አሁን ከ50 ኪሎ አብልተናቸው nearly
1 ኪሎ ምናምን።
አይ፣ 21 22 ኪሎ አካባቢ absorb ያደርጋሉ። ወደ production እና ወደ ሰውነታቸው ያስቀራሉ። 30 ኪሎ ያው በቶኖ waste ይሆናል ማለት ነው።
ኦ፣ ወደ ወተት የሚቀየር።
ወደ ወተት የሚቀየረ። እሺ ውሃ ይህንንማ ጭራሽ።
እኔ በእንትኑ ነው፣ በ output ኡ ነው እያሰብኩ።
ውሃ።
ውሃማ በጣም ብዙ መጠጣት አለባት። እንደዛ ከሆነ 60 ሊትር ብታልፍ ከሆነ 100 ሊትር ምናምን።
ጥሩ ገምታል።
እኔ Saying 20 30 ሊትር።
ጥሩ ገምተሃል። ኦ አይ፣ ከ100ም በላይ ነው። By the way አንድ ከብት 1 ሊትር ወተት ለማምረት 5 ሊትር ውሃ ያስፈልጋታል። That means በዚህ scenario
4 5 ሊትር ያስፈልጋታል።
ውሃ So 60 ሊትር የምትታለብ ከብት nearly 300 ሊትር ውሃ ያስፈልጋታል ማለት ነው።
በአንድ ቀን?
አሀ።
ኧረ በለው።
ትልቅ demand ነው ያለ።
ቦታ አላቸው ግን ለዚህ ሁላ ነገር የት ነው?
ሆዳቸው ውስጥ ምን ያህል ኪሎ ሆዳቸው ውስጥ አሁን rumen ውስጥ ምን ያህል ኪሎ
በቀን ስንቴ? አንድ 10 ኪሎ በላይ ይዛል። 10።
I think ከዛ በላይ ብዙ ይይዛል።
20 ኪሎ?
Definitely I think ከዛ በላይ ይይዛል።
በቀን ስንቴ ነው የሚበሉት?
I would go around 60 70።
200 ኪሎ ድረስ ይይዛል።
እውነት?
እውነት፣ rumen 200 ኪሎ ድረስ ይይዛል።
ኧረ አልሰማም።
አዎ።
200 ኪሎ?
አዎ።
እኔ ኪሎም በትክክል እያሰብኩ
የአንድ አይነት ሁለት ሰው አካባቢ ማለት ነው።
ከሁለት ሰውም በላይ እንጂ።
አዎ። እና
ላም እኔን ልትውጥ እንደምትችል አስቤ አላውቅም።
እና በደንብ ነው consume የሚያደርጉት ምግብ እና ለዛ ready መሆን መቻል።
So እናንተ በጣም ብዙ ወጪ ነው ማለት ነው የምታወጡት በቀን ለመኖና ለውሃው ብቻ።
ይኸውልህ፣ አሁን አልማራይ አልባዳ እንግዲህ አስብ፣ መኖ የሚያመርቱበት ቦታ የላቸው፣ መርከቦች ግን አሏቸው። አሁን እንደውም ከአሜሪካን ሁላ ያመጣሉ። በጣም desert የሚባለውን አካባቢ ቆፍረው አልፋልፋ በማምረት ነው import የሚያደርጉት። እኛ ግን አልፋልፋ የምናመርትበት ከበቂ በላይ መሬት አለን። ከበቂ በላይ።
አልፋልፋ ግን ምንድን ነው?
Highly protein concentrated የሆነ የከብቶች መኖ ነው። Actually አልፋልፋ ብቻ ሳይሆን የተለያዩ የመኖ አማራጮች አሉ እና
ከምንድን ነው እሱ እንትን የሚለው? ከምንድን ነው Source ኡ?
Seed።
Seed ነው?
Seed ነው። Seed ነው። Imported ነው። Most of the time hybrid ሆኖ ነው የሚመጣው። መልሰህ ልትዘራው አትችልም። Once you plant it 5 ዓመት አካባቢ harvest አደርገዋለህ በየ21 ቀኑ። የመጀመሪያውን በ45 ቀን፣ ከዛ በ35 ቀን፣ ከዛ every 21 days Harvest ይደረጋል።
Harvest ይደረጋል። And throughout the year?
Throughout.
ለመኖ ብቻ ነው የሚሆነው።
ቅዝቃዜ ሲሆን ብቻ አይወድም። አሁን እኛ አሁን አፋር አካባቢ 1800፣ ከ1800 በታች የሆኑ altitude ኦች ላይ በጣም effectively plant አድርገው በበቂ ሁኔታ
ግን ለመኖነት ነው የሚያገለግለው።
ለመኖነት ነው የሚያገለግለው። ያው ትልቁ ወተት ውስጥ የምታገኘው ነገር ፕሮቲን ነው።
ምን ያክል ይወጣል ግን? ምን ያክል per ኪሎ ምን ያክል ይሸጣል?
Per ኪሎ አሁን ላይ on average 15 ኪሎ 15 ብር።
መኖ ማለት ነው።
አዎ።
Interesting.
ያው basically maize ነው የምንጠቀመው ለመኖ። ለመኖ በቆሎ በጣም ነው የምንጠቀመው። የተለያዩ የመኖ variety ዎች አሉ፣ እነሱ እንጠቀማለን። ሶስት መሰረታዊ pillar ኦች ላይ ነው እሰራለሁ ያልኳቸው። የመጀመሪያው nutrition ነው፣ ሁለተኛው breeding ነው፣ ሶስተኛው ደግሞ comfort zone። Comfort zone ውስጥ ሶስት compartment ኦች አሉት። ያው nutrition እንዳልኳችሁ ትልቅ ነው consumption ኣቸው። So more እኛ ሀገር ብዙ ጊዜ ከፈረሱ ጋሪው ነው የሚቀድመው። ታውቃለህ፣ agro processing ፓርኮች በጣም ብዙ ተሰርተዋል። ትልቅ ግብአት ያጡበት አንዱ reason ብዙ ነገር ከመሬት ውስጥ ነው የሚወጣው እና forage ላይ ወደኋላ ቀርተናል በጣም ብዙ። አሁን የኛ አንድ ራሱን የቻለ የ forage production company አለን፣ ራሱን የቻለ አነን የሚባል።
By this year 9 ሚሊዮን ኪሎ ግራም አካባቢ produce እናደርጋለን። Forage Silage ያው forage የምንላቸው መኖች ruminate ይሄ የሚመነዠኩ አይነት መኖዎች ማለት ነው።
Forage ምንድን ነው?
ከብቶቹ አውጥተው የሚያኝኳቸው።
የሚያኝኳቸው ማለት አልገባኝም።
የሚያመነዥኳቸው። ከብት ሲያመነዥክ አይተህ አታውቅም? ከብቶች በቀን ውስጥ nearly ለ7 ሰዓት ያክል ቁጭ ብሎ አኛኝ ሲሉ አይተህ አታውቅም?
እንደ ማስቲካ ማለት ነው።
እንደ ማስቲካ ያኝካሉ። So እነሱ forage roughage መኖች ናቸው። ያው forage እንላቸዋለን። የሳር መኖች ማለት ነው forage የሚባሉ።
እሱን እንደ መኖ የሚጠቀሙታል፣ እንትንም ይሉታል ማለት ነው።
እንደ መኖ ነው የሚጠቀሙት። በዋናነት 70% roughage ይመገባሉ ከብቶች፣ 30% ደግሞ concentrate like የ company ተረፈ ምርቶችን፣ የፋብሪካ ተረፈ ምርቶችን ይጠቀማሉ። የተለያዩ የፋብሪካ ተረፈ ምርቶች like አሁን በጣም በከፍተኛ ሁኔታ ፕሮቲን demand ስለሚያደርጉ፣ energy እና ፕሮቲን by the way በጣም በጣም በከፍተኛ ሁኔታ ነው demand የሚያደርጉት። እና አሁን nutrition ስንል
Energy ግን እንዴት እንትኑ ፕሮቲን make sense።
Energy ማለት like starch አለው። የ energy demand አላቸው። Energy የሚሰጣቸውን አይነት ምግብ ይፈልጋሉ።
አሁን ብዙ
Maize ለዛ ነው የምንጠቀመው።
ብዙ ሰዎች የሚቸገሩት መኖ ላይ ነው።
መኖ ላይ ነው የሚቸገሩት። ምክንያቱም 70% የሚሆነውን፣ በዓለም አቀፍ ደረጃ ነው የምነግርህ፣ 70% የሚሆነው ወጪ ከመኖ ጋር related የሆነ ነው። So መኖ ላይ ሰራህ ማለት 70% የሆነውን ችግር፣ የ livestock ችግር አነሳህ ማለት ነው። So this year እንዳልኳችሁ almost ወደ 9 ሚሊዮን ኪሎ ግራም አካባቢ silage produce እናደርጋለን throughout።
So የራሳችሁን ምን ያህሉን ነው የምትገዙት? አሁን ምን ያህሉን ነው የምታመርቱት?
አሁን እኛ nearly ከ70% 70% አካባቢ የሚሆነውን በራሳችን cover እያደረግን ያለ ነው።
30% ኡን ደግሞ ለዚህም ገበያ አለው።
አዎ። አዎ፣ በደንብ ገበያ አለው። ትልቅ ገበያ አለው።
ትልቅ እንደውም እጥረት ያለበት አንዱ የእንስሳት መኖ ነው።
የእንስሳት መኖ።
ኢትዮጵያ ቢዝነስ ላይ agri company ዎች በጣም ይቸገራሉ። አዎ።
ከየት ነው እናንተ የምትገዟቸው መኖቹ የውጭውን?
ተረፈ ምርቶቹን actually በትክክል formulate አድርገው concentrate መኖ የሚያቀርቡ ትልልቅ company ዎች አሉ። At same time ደግሞ የ company ያቸውን ተረፈ ምርት ደግሞ አውጥተው የሚሸጡ አሉ።
እንደ ግብአት
እንደ ግብአት የሚሸጡ ደግሞ ድርጅቶች አሉ። ያው እንደ አንድ ሌላ ግብአት አድርገው የሚሸጡ ማለት ነው።
Okay። ወተትስ? ወደ ወተት እንምጣ እስቲ። ወተቱ
ወተት በጣም አዎ፣ ወተት በቃ the best የሚባል።
ፍሬው እሱ ነው የዚህ ሁላ አይደል? አሁን ምን ያህል ነው ወተት እያመረታችሁ ያላችሁት አሁን?
Nearly ከ1500 እስከ 2000 ባለው መካከል per day እንደዛ እናመርታለን።
በሊትር ማለት ነው።
አዎ፣ በሊትር per day እንደዛ ያህል ሊትር እናመርታለን።
So በምን ያህል ጊዜ ነው ወተቱን የሚታለበው? አንዴ ነው በቀን ወይስ?
በቀን ሶስት ጊዜ እናልባቸዋለን ከብቶቻችን። By the way የከብቶች ውሎ የከብቶች ውሎ በቀን ውስጥ በ24 ሰዓት ውስጥ ከ5 እስከ 6 ሰዓት ለ12 ጊዜ ይመገባሉ።
የሚበሉትም ሶስቴ ነው? እንደ ሰው?
ከ2 እስከ 3 ሰዓት socially interact ያደርጋሉ። Just ይቦርቃሉ ምናምን ምናምን። ከ2 እስከ 3 ሰዓት ማለቢያ ክፍል ውስጥ ይሆናሉ ለሶስት ጊዜ ማለት።
አንዳንድ ሰዓት ነው ወይስ?
Like አንዳንድ ሰዓትም ሊሆን ይችላል።
40
ብቻ እኛ as much as possible ያንን ሰዓት ለማሳጠር ነው የምንፈልገው። ሰፊውን ሰዓታቸውን ግን ከብቶች ተኝተው ነው የሚያሳልፉት። በቀን ውስጥ ከ12 እስከ 14 ሰዓት ይተኛሉ። መተኛታቸውን ደግሞ በጣም ነው የምንፈልገው።
ለ productivity ይረዳል።
በቃ productivity እረፍት ላይ ነው። Farm ውስጥ ስገባ 70% የሚሆኑት ከብቶች they must be ተኝተው መገኘት አለባቸው።
የሚበሉት ስንቴ ነው አልከኝ በቀን?
ከ5 እስከ 6 ሰዓት ባለው ጊዜ ውስጥ ለ12 ጊዜ ተመላልሰው ይበላሉ።
ኦ፣ ማስቀመጥ ነው፣ 12 ይበላል።
እኛ 24/7 available የሆነ feed supply ማድረግ መቻል አለብን።
I see, I see. So ወደ ወተቱ እንመለስ አሁን። So ከዛ ከታለበ በኋላ ያለው?
ወተት ከታለበ በኋላ immediately chiller አለ። Chiller ውስጥ ይገባል። ከ chiller ደግሞ processor ኦች መጥተው ይወስዳሉ ማለት ነው። አሁን ምናልባት ኢትዮጵያም አንድ አዲስ ሕግ እያወጣች ነው ያለችው። Raw milk የመሸጥ ጉዳይ እያከተመለት የሚሄድ ይመስለኛል በቅርብ ጊዜ። የወተት ስታንዳርድ እና quality፣ pasteurized የሆነ ወተት ብቻ supply መደረግ መቻል ስላለበት quality ው መታወቅ መቻል ስላለበት፣ adulteration ስላለ ማለት ነው። Most of the time adulteration ይኖራል። የወተቱ quality አይታወቅም፣ ጤናማ ይሁን አይሁን። So pasteurize ተደርጎ በአግባቡ በትክክለኛ packaging ለማህበረሰቡ መድረስ ስላለበት ማለት ነው። So ይሄ የሚበረታታ ሀሳብ ነው። By the way ሰው ወተት ላይ ያለውንም trust build እያደረገ እንዲመጣ የሚያደርግ ነው። Control ለማድረግም ይመቻል። Quality የሆነ ወተት ለመቅረቡ factory ዎች ላይ በቀላሉ ልትይዘው ትችላለህ። ከ shelf ም ላይ አንስተህ sample ወስደህ test መደረግ ይችላል ማለት ነው። ያው ወተት የተሟላ ንጥረ ነገር ያለው ሙሉ የሆነ ምግብ ነው። ያው የወተት አቅርቦት ችግር በአንድ በኩል ይነሳል። ብዙ ጊዜ የወተት value chain system ኡም ትክክል አይደለም እኛ ሀገር flow።
ግን currently እስቲ መጀመሪያ ያንተን ንገረንና ከዛም በኋላ ያንን ብታነሳልን ደስ ይለኛል። So እናንተ chill ታደርጉታላችሁ። ከዛ በኋላ ወደ ገበያው ለማን ነው የምታቀርቡት? እንዴት ነው ወደ ገበያው የምታቀርቡት?
ሁለት ትልልቅ customer ኦች ነው ያሉን። አንደኛው ይርጋለም Integrated Agro Processing ነው። ሌላኛው ሐዋሳ ዩኒቨርሲቲም አለ።
ሐዋሳ ዩኒቨርሲቲ።
ሐዋሳ ዩኒቨርሲቲም process ያደርጋሉ። ሌላኛው ሾላ ነው። So እነኚህ በየተወሰነ time እየመጡ ከ chiller እየቀዱ ይወስዳሉ ማለት ነው። ይለዋወጣሉ። Actually እንደየ market ኣቸው ሁኔታ ሊለዋወጡ ይችላሉ። ግን mainly እነኚህ company ዎች ይወስዳሉ ወተት።
በምን ይወስዱታል? እንትኑ ምንድን ረዳው ፈልገ ነው የ transportation ኑ?
ራሱ መኪና አለ?
ቦቴ ነው።
Oh, I see.
ማቀዝቀዣ ያለው ነው ራሱ?
Cooling truck ኦች አሉ። Cold chain system ነው የሚጠቀሙት ሙሉ ለሙሉ። ወተቱ እኛ ጋር 4 ዲግሪ ሴልሺየስ ላይ ሆኖ ይጠብቃቸዋል ቀዝቅዞ፣ ያንን temperature አስጠብቆ ቀጥታ
ስለዚህ ሁሉም እናንተ ጋር መጥተው ነው የሚወስዱት?
ቀጥታ ቦቴውን አምጥቶ ይመጣል፣ ይሰካል። ከዛ በኋላ ትራንስፖርት ያደርጋል ማለት ነው።
እናንተ quote የምታደርጓቸው እዛ በወሰዱት ሊትሮች ነው።
እዛው በወሰዱት።
So ምን ያህል store የማድረግ አቅም አላችሁ እናንተ አሁን?
አሁን ላይ እስከ 1500 ሊትር ድረስ Every single day ይወስዳሉ ብዙ ጊዜ።
So የቀኑን ነው የምታስቀምጡት? ከአንዱ vendor ኦቻችሁ አንዱ መጥተው schedule አድርገው
ግዴታ ይወስዳሉ። Sometimes ነው fresh ም chiller ም ሳይገባ ቀጥታ cold truck ውስጥ ከተው ይዘው ይሄዳሉ። አሁን እንደውም እያሳደግነው ነው። ቅርብ ጊዜ 5000 ሊትር chiller በአንድ በኩል፣ 3500 ሊትር በአንድ በኩል አድርገን የዛ farm maximum capacity on daily base ልናመርት የምንችለውን at least የ3 ቀን ወይ የ4 ቀን store ማድረግ የምንችልበትን አይነት potential እያመቻቸን ያለ ነው።
እንዴት ግን አሁን ሌላውን ልጠይቅ የምፈልገው ረጅም የጾም ወቅት አለ ኢትዮጵያ ውስጥ እና እዛኔ demand ኡ በጣም ይቀንሳል ብዬ አስባለሁ። እና እንዴት ነው ያንን ጊዜ የምታልፉት or የምታሳልፉት?
ይሄም በሁለት መልኩ ልናየው እንችላለን። ጀማሪ በነበርን ሰዓት፣ ማለትም ከፍተኛ የሆነ የወተት ምርት ባልነበረበት ሰዓት በጣም ከባድ ነው የሚሆነው ያ ሰዓት። ያው ወተት ደስ የሚለው ነገር ወተት ወተት ሆኖ አይቆይም። So ወተትነቱን ካልተጠቀምከው immediately skim አድርገህ ክሬሙን አውጥተህ ክሬሙን ትሸጣለህ። ክሬሙን ካልተሸጠ ቅቤ ታደርገዋለህ። የቀረውን ደግሞ cheese ማድረግ ትችላለህ። Local cheese አሁን አይብ በጣም ልክ ጾም ይሆንና ሲፈታ ደግሞ አይብ ሆኖ ይሸጣል። ግን ያም ሆኖ
በዛ መጠን ደግሞ አያስፈልግም facility ራሱ ያንን በዛ መጠን አይብ ለመስራት በዛ መጠን
ያን ማድረግ በጣም farmer ም ሆነ processor ም ሆነ ይከብዳል።
አትችለውም።
So ያ ከባድ ነው በጣም። So processor ኦች ጋር አብረህ መስራት የሚያስፈልገውም ከዚህ aspect ነው። ጀማሪ በነበርን ሰዓት ይሄ challenge ያደርገን ነበር። በጣም challenge ያደርገን ነበር። የሰላም ችግር ሲኖር፣ መንገድ ሲዘጋ፣ ምን ሲል በጣም ከባድ ነበር። አሁን ላይ ግን ያው የተለያዩ አማራጮች የምትይዘው ከዛ አኳያ ነው።
ግን ብዙ ጊዜ ጾምም ጊዜ ያላችሁ እኩል ነው demand ማለት ነው ወይስ?
ያው ይሄዳል ሁልጊዜ።
ማስኬድ ትችላላችሁ?
ማስኬድ ይቻላል። By the way የወተትን demand create የሚያደርገው አቅርቦቱ ነው። እንዳልኩ ቅድም processor ኦች በብዛት እንዲገቡ ያስፈልጋል። ሰው የወተት quality ላይ ያለውን እምነት እንዲጨምርና consistent የሆነ አቅርቦት ባደረክ ቁጥር demand ኡን እየፈጠርከው የምትሄደው demand ነው የሚኖረው። ምክንያቱም አሁን በበቂ ሁኔታ everywhere እየቀረበ አይደለም ወተት። አንዳንድ ጊዜ ደግሞ ያው እንዳልከው የጾም season ሲመጣ ደግሞ እኛ ጋር ይቀርና በጣም አስቸጋሪ ሁኔታዎች የሚፈጠሩበት ሁኔታ አለ። So value chain system ኡ ትክክል መሆን መቻል አለበት። ሌላው ሁለተኛው የ UHT system፣ ultra heat treatment፣ like አሁን እና አልማራይ UHT አድርገው ነው የሚልኩት ቀጥታ። ከ3 ወር እስከ 6 ወር ይቆያል።
እንዴት ነው የሚቆየው እሱ ነገር?
ይሄ ultra heat treatment የሚባል አለ። በጣም በከፍተኛ ሁኔታ ነው የሚያሞቁት፣ ወተቱን ያፈሉታል። ከዛ ያው adulterate የሚያደርግበት ወይም ምንድን ነው የሚያደርግበት፣ ወደ ferment የሚያደርግበት ምንም አይነት እድል የለው ወተቱ። ስለዚህ ከ3 ወር እስከ 6 ወር ባለው ጊዜ ውስጥ እንዲቆይ ማድረግ ያስችለዋል። ይሄ UHT የሚባለው system ማለት ነው። የ ultra heat treatment።
ራሱን የቻለ equipment ይፈልጋል ማለት ነው።
እሱ በጣም expensive ነው ራሱ። እኛ ሀገር ራሱ እስካሁን ማማ የሆነ ሰዓት ላይ ጀምሮ ነበር፣ አላቅም እንጂ አንድ company ብቻ ነው ያየሁት እንጂ የለም። ብዙ ጊዜ ከውጭ የሚመጡ ወተቶች ናቸው እንደዛ ተደርገው የሚመጡት።
ሌላ ልጠይቅ ያለሁት processor ኦቹ ጋር ስንሄድ ብዙ ጊዜ የሚመስለኝ፣ አሁን የተረዳሁት ከእንደናንተ አይነት ሰዎች ነው ብዙ source ብዙ ጊዜ የሚመስለኝ የወተት የታሸጉ company ዎች ራሳቸው ያ የወተት ማምረቻ እርሻ ወይ ምናምን ያላቸው ይመስለኛል እና ከብዙ ሰዎች የሰበሰቡትን ነው process አድርገው ወደ ገበያው የሚያቀርቡት። ያ supply chain እንዴት ይሰራል? እስቲ ቅድምም ስለ supply chain እያነሳ ስለሆነ።
Value chain system ብዙ ጊዜ አሁን በ cooperative ኦች ነው የሚመራው። ብዙ አካባቢዎች የተለያዩ cooperative ኦች አሉ። እነኛ cooperative ኦች ናቸው ወተቱን collect አድርገው፣ ብዙ ጊዜ processor ኦች chiller ያስቀምጣሉ። እዛ chiller ውስጥ collect ተደርጎ ይቆያል። ጠዋት እያመጣ ገበሬው ያለችውን ነገር እያስለካ በ cooperative ኦቹ አማካኝነት እዛ ውስጥ ጨምሮ የራሳቸው chiller እያስቀመጡ ማለት ነው።
የራሳቸው chiller አላቸው።
ያው cold chain system። ራቅ ራቅ ያሉ ቦታዎች ግን ያው ገበሬው አሁንም የሚቸገር ነው የሚሆነው። እንደው እንዲሁ ሳስበው ሳስበው ወደ commercial level ካልመጣ dairy ው ትንሽ ፈተና እየገጠመው የሚመጣ ይመስለኛል። ምክንያቱም ወተት ከቆየ በቀላሉ የሚበላሽ ነገር ነው። ስለዚህ ትንሽዬ ወተት ያለው ሰው ደግሞ chiller ገዝቶ ምንድነው የማድረግ ነገር የለውም። ስለዚህ ራሱ አዋጭነቱም ጥያቄ ውስጥ የሚገባ ጉዳይ ስለሆነ የሚሆነው more of ወደ commercial level እየመጡ የሚሄዱ farm ኦች ናቸው sustain አድርገው ወደፊት የምናያቸው። እኛ ሀገር የ dairy industry ውስጥ እነዛ አይነት farm ኦችን ነው ወደ ማየት የምንሄደው። ምክንያቱም አሁን የከተማውም ከመስፋፋት ጋር ተያይዞ በተለያየ አይነት ተጽዕኖ ውስጥ ናቸው ያሉት። እንዳልኩ የመኖ issue ከባድ issue ነው፣ ቀላል issue አይደለም። መኖ አሁን processed የተደረጉ መኖዎች ጠቅላላ value added tax ተጨምሮባቸው ነው ገበሬው ጋር የሚደርሱት። አሁን እንደውም አዲስ የመጣው ትልቁ ተጽዕኖ እና market ላይ ደግሞ processor ኡ ያንንም understand ላያደርግ ይችላል እና ብዙ ክፍተቶች አሉት። አሁን በ household level የለመድነው ድሮ ከአንዱ ቤት ጎረቤት እያንኳኳ ወተት ምናምን ብለህ የምትለው ነገር እየጠፋ እየሄደ ነው የሚመጣው። አግባብ ያለው አንደኛው የ value chain የ market ኡም ችግር እንዳለ ነው። ሁለተኛው ደግሞ የመኖ አቅርቦትም ችግር ራሱን የቻለ ነው። ሶስተኛ ከዚህ ከከተማዎች መስፋፋት ጋር ተያይዞ ያሉ ነገሮች እነኝን ነገሮች እያጠፏቸው ይሄዳሉ። By the way በጣም ሰፊው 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 production አሁንም produce እየተደረገ ያለው almost ትክክለኛ exact figure ኡን ባላቀም ግን ከ80% በላይ የሚሆነው የወተት production አሁንም በ household level ያለ ነው።
ሰዎች እያመጡ ነው የሚሰጡት።
አዎ፣ ትንንሽ አርቢዎች፣ ትንንሽ ገበሬዎች ናቸው። Commercialize አልተደረገም።
ምን ያህል ብዙ ትላልቅ ሌሎች አሉ ትላልቅ dairy farm ኦች?
እሱን ነው የምልህ። ብዙ አይደሉም። ብዙ ትልልቅ dairy farm ኦች የሉም። አሁንም በጣም ብዙ ትልልቅ dairy farm ኦች ያስፈልጋሉ።
ትልቅ ኢትዮጵያ ውስጥ ያለ በቁጥር ያላቸው ላም ምን ያህል ይሆናል?
በጣም ትልቅ የሚባል dairy farm እኛ ሀገር ውስጥ በጣም ካለ ብዬ የማስበው ከ500 ከብቶች በላይ አይሆንም ብዬ ነው የማስበው።
ግን እኛ ሀገር by the way ሁሉም ቢዝነስ ነው። ቡና ከገበሬ ነው አብዛኛው።
ቡናም እንደዛ ነው። በጣም አብዛኛው
Commercial አይደለም።
Commercialize ካልተደረገ ግን እንዴት consistent ሊሆን ይችላል የሚለው ነገር በጣም አጠያያቂ ነው።
Yeah፣ እሱ consistency ው በጣም ነው። ግን ቡናም ተመሳሳይ ነው። I think 90% ይሆናል የቡና። አብዛኛው 1 ሄክታር እና ከዛ በታች ያለው ገበሬ ነው። ያ ማለት 2,000 ኪሎ፣ 1,000 ኪሎ የሚያቀርብ ገበሬ ነው ማለት ነው። የዛ ተሰብስቦ ነው ወደ
ትልልቅ market ውስጥ የሚገባው። እኛ የዚህኛው ግን ይከብዳል ከቡና።
ከቡናም ትንሽ challenge አለው የ dairy farm።
ይኸኛው ቀዝቅዞ መንቀሳቀስ ያለበት።
By the way passion ነው አብዛኛው dairy farmer። አሁንም በ household level እናቶች አይተህ ከሆነ ይወዳሉ ከብቶች። ልክ በቃ በጣም ነው passionated ሆኖ የሚይዟቸው እና ትልቁ ነገር ከ passion ጋር የተያያዘ ነው።
ግን ማወቅ ሌላው አሁን እንደዚህ ከትናንሽ ብዙ ገበሬዎች የሚሰሩ አንደኛው ውሃ ጨምሮ ቢያመጣም የሚታወቅ መንገድ
የሚሰሩበት። ይታወቃል፣ በደንብ ይታወቃል።
ኧረ ተው።
አዎ፣ adulteration በደንብ አድርገው test ያደርጋሉ። አሁን ለምሳሌ ከኔ የሚወስዱ company ዎች not only that ወተት ውስጥ ያለውን
ውሃ መጠን።
የ butterfat የውሃ መጠን በጣም elementary ነው። በጣም ምንም ጉዳይ ውሃ ይጨመራል።
አይ ብዙ ጊዜ ውሃ ይጨምራል።
So immediately ነው የሚታወቀው።
Consumer ኡ ነው እንጂ የማያውቀው ይሄ expert ኦቹ ያውቃሉ።
ሲጀመር processor በጣም simple እቃ ነው ይዞ የሚንቀሳቀሰው። Lactometer አለ። Added water ስንት percent ውሃ እንዲጨመር clearly ይናገራል። So ይታወቃል። ምንም ቀላል ነው። ግን አሁን እኛ ጋር agreement ስንገባ የምንገባው butterfat ኡን 4.2%፣ አሁን በእኛ farm እንኳን ምሳሌ ነው የምነግርህ፣ ፕሮቲን 3.5% must ነው። 4.2% butterfat እና 3.5% ፕሮቲን ወተት ውስጥ ሊኖረው ይገባል። ካልሆነ በዋጋህ ነው negotiate የምትደራረገው። Actually ያደጉት ሀገራት ሁሉም ቦታ እንደዛ ነው። በ quantity ሳይሆን በ quality ነው የሚከፍለ ሲከፍለ እና customer ም ጋር ሲደርስ ልክ እንደዛው ነው። Skimmed የሆነ milk ሲፈልግ skimmed ነው። Full fat ም ሲሆን ልክ እንደዛው በዛ መሰረት ማለት ነው።
አንተ ታስባለህ ግን ወደ process አድርጎ ወደ መሸጥ?
ወደ processing መሄድ በደንብ ነው የማስበው። ወደ processing መሄድ አስባለሁ። ግን ለ processing at a minimum demand ማደርገውን 50% at least በራሴ produce ማድረግ አለብኝ ብዬ ስለማስብ ነው። ያው dairy farm ሲጀምር ከ forage ነው የሚጀምረው። ቅድም እንደነገርኩ ከ feed ነው የሚጀምረው። ከዛ dairy ው ላይ ትገባለህ። ከዛ processing ኡ ላይ ትሄዳለህ። እንደዛ ነው የሚሄደው።
አብዛኛው ፋብሪካዎች ግን ምን ያህሉን ነው produce የሚያደርጉት የራሳቸውን ወተት? ይሄ አሁን የታሸጉ ወተት company ዎች አያረጉም ነው?
አይመስለኝም። እርግጠኛ መሆን አልችልም፣ ግን አይመስለኝም። ብዙ ብዙ processor collect አድርጎ process ለማድረግ ነው የሚሰራው። ምክንያቱም ይሄ labor intensive የሆነውን part እና ያንተን commitment የሚፈልገውን part አይፈልጉትም። ማለትም ከ business aspect ብቻ አይተውት ስለሚገቡ ማለት ነው።
I think አንዱ dilemma ግን አጠቃላይ ቢዝነስ ላይ generally production feed ኡ አለ፣ production ኑ አለ፣ processing ኡ ማለት ነው። ከዛ ያው ወተቱን ማምረት አለ። ሶስቱ ነገሮች አሉ። ሌላም ይኖራል normally ከዛ ጋር የሚያያዝ ቢዝነሶች እየኖሩ ይሄዳሉ። ለምሳሌ ማድለብም ሊሆን ይችላል ከብት የ meat። እና ያው የትኛው ቢዝነስ ላይ የሚኖረው dilemma ምንድን ነው? ይሄ ቢዝነሱ demand እያደረገ ያለው ላይ ያስፋፋ ብትሄድ ይሻላል ወይስ አንዱ ላይ በጣም scale እያደረግ መሄድ ይቻላል? የራሱ ምክንያቶችም አሉ። ለምሳሌ feed ኡ አንተ ያደረግከው አቅራቢም ስለሌለ ይሆናል። ገብቷል። Companies ብዙ ጊዜ ኢትዮጵያ ውስጥ ተገደው ያው ብዙ ነገር ላይ እንዲገቡ ይሆናል፣ ወይም ከ professional አቅራቢ ከማጣት አንጻር። እና how do you see ይህንን dilemma? በራስህም ብዙ example ሊኖር ይችላል ብዬ ስለማስብ ነው።
Generally dairy farm ውስጥ dairy business ኡ ራሱ progressive ነው እና እኔ የማስበው አንዱ ላይ articulate አድርጎ በደንብ መስራት ነው ውጤታማ የሚያደርገው። ግን አሁን ይሄ forage እና dairy በቃ 100% related ናቸው። ተለያይተው መሄድ የሚችሉ ጉዳዮች አይደሉም። ገብቷል። ጠዋት የ daily routine ኑ ራሱ መነሻው በቃ ዞሮ ዞሮ ከመኖ ጋር ነው የምትገናኘው። መጀመሪያ ከብቶችን ታልባለህ፣ መኖ ነው መጀመሪያ ምንድን ነው የምታደርጋቸው። So የሚለያይ ነገር ስላልሆነ ግዴታ ትሰራዋለህ። Processing ኡ ደግሞ መጨረሻ ሄዶ finally branding ም አሁን እኔ ከወዲሁ social media ውን አንዱን የምፈልገው part ምንድን ነው፣ branding ከመስራትም አኳያ ነው። ማለትም ወተት by itself በምን አይነት መንገድ እንደሚመጣ እና quality የሆነ ወተት ማግኘት ካስፈለገ ምን አይነት መንገዶች መካሄድ እንዳለባቸው እንዲያውም ስለምፈልግ ነው። እና የተያያዙ የተሳሰሩ ነገሮች ናቸው። ያው ወተት ብለህ ካልክ ያንን አብረህ የምትሰራው ስራ ነው የሚሆነው። By the way forage ላይ ቆሜ ግን ካሰብኩኝ አሁን እኔ feedlot አስባለሁ። አሁን this year የ forage production ኣችንን በደንብ scale up እያደረግን ያለ ነው። ቴክኖሎጂዎችን scale up እያደረግን ያለ ነው። ያን ካደረግን በኋላ ግን የ feedlot የማድለብ ስራውን መጀመራችን የማይቀር ነው የሚሆነው ማለት ነው።
የትኛው ግን margin አለው? ይሄ ወተቱ ላይ processing ኡ ነው፣ ይሄ feed ባረጉ ነው ወይስ ማምረቱ ነው ወተቱ?
እውነት ለመናገር እስካሁን process አድርጌ አልሞከርኩትም፣ ግን እንዲሁ ዝም ብዬ
ቁጥሩን ታውቀዋለህ።
አይ፣ እኔ የ farm gate price ኣችንን እና ሰውየው ሱፐር ማርኬት ሄዶ ሲገዛ ያለውን price ሳየው processing የተሻለ ነው ያው ብዬ አስባለሁ።
ይመስለኛል። ብዙም እዛ የገቡበትም
የተሻለ ነው ብዬ አስባለሁ። ግን ያው እንዳልኩ የወተት የ value chain system ከባድ ከመሆኑ የተነሳ ብዙ processor ኦች ደግሞ ከብዷቸው ዘግተዋል ባለፉት ዓመታት።
አይደለ?
በጣም ብዙ Supply ነው ይላሉ ብዙዎቹ።
Supply ነው ችግሩ ምክንያታቸው?
Supply ነው ችግሩ ይላሉ።
ሌላውስ ቢዝነስ ማሽንም ትሸጣላችሁ አይደል?
ሌላው ከዚሁ ጋር ተያይዞ ነው። Actually startup ላይ ታውቃለህ፣ በጣም ሳላነሳው ማለፍ የማልፈልገው ነገር የትም ሀገር ላይ ስትሄድ የአንድ business backbone finance sector ኡ ነው ብለን እናስባለን። እና በጣም ከፍተኛ የሆነ የፋይናንስ ችግር ያለበት ሴክተር ነው። ሴክተሩ እንደ ሴክተር በጣም underestimate ነው የሚያደርጉት። Actually ከዚህ በፊት የነበረ መጥፎ reputation ሊኖር ይችላል፣ ግን ግብርና ነው at all በቃ ዞሮ ዞሮ መጨረሻ ላይ መተህ ግብርና ነው እና እንደ ሴክተር መደገፍ ያለበት ሴክተር ነው። Even በፖሊሲ ጭምር አንዳንድ ሀገራት 30% የሚደረግ throughout the year ያለው ለብድር ከሚበጀተው በጀት ላይ ግዴታ ለግብርና ማበደር አለባችሁ ይባላል። እና ቅድም እንዳልኩት ቁጠባው የገበሬው ሆኖ፣ ኤክስፖርቱ የገበሬው ሆኖ፣ ብድር ላይ ግን still access የለውም የግብርናው ሴክተር። አንዳንድ ጊዜ ይቆጨኛል። ለምንድን ነው ልማት ባንክ ነው በተወሰነ ደረጃ የሚንቀሳቀሰው እንጂ ለምንድን ነው የገበሬ ባንክ የሌለው? ራሱን ችሎ የገበሬ የለም የገበሬ ባንክ እኮ።
ባንክ የለም እንዴ? የ cooperative ባንኮች የገበሬ ባንክ
የገበሬ ባንክ ራሱን ችሎ የገበሬ ባንክ።
ገበሬዎች ባንክ የሚል።
አዎ ያስፈልገዋል። እውነት ለመናገር በጣም ያስፈልገዋል። ምክንያቱም ከፍተኛ የሆነ ቁጠባ የሚቆጥበውም ገበሬው ነው። የፋይናንስ demand ም አለው። አሁን ደግሞ ወደፊት እየሄደን ስንሄድ ቴክኖሎጂዎችን adopt ማድረግ አለብን ግዴታ ማለት ነው። ይህን sector productive ለማድረግ የተለያዩ ጥናቶች አሉ። የተለያዩ የእርሻ ሰብሎች ላይ እስከ 30% ድረስ በ harvesting time የሚጠፋ በአግባቡ መሰብሰብ ካለመቻል ጋር ተያይዞ የሚመጣ ብክነት አለ ከዚችም production ላይ።
ትክክል። ለዛም I think ጅማ ዩኒቨርሲቲ ያደረገው አንድ ጥናት አይቼ ነበር። ወደ 80 ቢሊዮን ብር ይመስለኛል በብር ደግሞ ሲተመን annually በ harvesting mismanagement።
Mismanagement። So አግባብ ያለው ቴክኖሎጂዎችን ማምጣት ይፈልጋል። ስለዚህ ከዛ ጋር ተያይዞ በጣም ትልልቅ ስራዎች መሰራት አለባቸው ብዬ አምናለሁ። እና ያን ደግሞ ለማድረግ ፋይናንስ በቃ backbone ነው፣ በቃ ግዴታ ያስፈልጋል ፋይናንስ። የተለያዩ ቢሮዎች at least ይሄ ግብርና ቅድም እንዳልኩ አንድ ጊዜ በደንብ አስነስተኸው shoot እስከሚያደርግ ድረስ ታግሰው በፖሊሲዎችን በተለያየ አይነት መንገድ መንግስት especially በጣም ሊደግፈው የሚገባ ሴክተር ነው። እውነት ለመናገር የሚመቹ አይነት ፖሊሲዎችን ይፈልጋል። በትክክል በፖሊሲ መደገፍ የሚፈልግ ሴክተር ነው ሴክተሩ እንደ ሴክተር። እና once ግን ከተነሳ በኋላ መንግስትንም በደንብ መደገፍ የሚችል ሴክተር ይሆናል ብዬ አምናለሁ። Especially እንደኛ አይነት ሀገር የተለያየ አይነት ecosystem ያለው፣ የተለያየ አይነት breed ያለው፣ የራሳችን የሆኑ እኮ የተለያዩ አይነት breed ኦች አሉ። ለ beef የሚሆኑ፣ ለ dairy የሚሆኑ። እኛ ትክክለኛ የሆነ መረዳት ኖሮን ተረድተን በጊዜ ውስጥ ይሄን ለማድረግ እሰራለሁ ብለን በአግባቡ committed ሆነን ስላልሰራንባቸው እንጂ ብንሰራባቸው ተአምር መፍጠር የሚችሉ potential ያለን resource ያለን ሀገር ነን። እና ይሄ ከማውራት ባለፈ፣ ከማውራት በዘለለ በተጨባጭ consistency ውን ያለቀቀ በጣም committed የሆኑ ስራዎችን መስራት ከተቻለ በጣም ትልልቅ ለውጥ ማምጣት የምንችልና እኔ እንደ አፍሪካ ነው የማስበው። እንደ አፍሪካ በጣም ትልቅ ለውጥ ማምጣት ይቻላል። እኔ አሁን within 5 to 10 years በጣም ተአምር መስራት የሚቻል ይመስለኛል እዚህ ሴክተር ላይ። በጣም እንደ አፍሪካ number one milk producer in the continent መሆን የሚቻል ይመስለኛል ሳይሆን እንደመሆን ነው ማምነው እኔ። እንደዛ አምኜ እንደዛ target አድርጌም ነው የምንቀሳቀሰው። እና potential ኦቻችንን አውቀን ፓይለት አሁን ፓይለት በእነዚህ ጊዜያቶች በሰራባቸው ጊዜያቶች አሁን እንደ ፓይለት ነው የማየው ይህን ፕሮጀክት እና ብዙ ነገሮች አይቻለሁ፣ ብዙ ነገሮች ተምሬያለሁ። እንዳልኩ progressive ነው፣ እየተማርክ በየቀኑ እየተማርክ የምትሄድበት ነው የ farm ስራ፣ especially የ dairy ስራ ደግሞ እየተማርክ የምትሄድበት ነው። እና በጣም ደስ ደስ የሚሉ discovery ዎችን ነው discover የምታደርገው every single day። Routine ኑም ደስ ይላል። ለሊት 9 ሰዓት እንነሳለን ከሚስቴ ጋር and then ቀጥታ አዎ።
አብራህ ገባች? እድለኛ ነህ እዛ የምትገባ በማግኘት።
I'm very lucky, by the way። በእውነት ነው የምልህ፣ በጣም I'm very lucky። በጣም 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 እድለኛ ነኝ። በጣም blessed ነኝ።
እንዴ አንተ ገጠር አይደለም እኮ።
No, it's not about ገጠርነት ግን
እንደዚህ ነው ያብር ከተማ ካልታ anyways ቀጥል።
አይተሃል፣ ይህን ነው እኮ የምልህ።
አወጣው ጥጋቡ አወጣው።
አውጣው።
አትያዘው።
ጨርሰህ አውጣው።
እሱን እያወጣጣ እሺ።
እና 9 ሰዓት ትነሳለህ።
ቀጥል አንተ።
ቀጥታ የ worship time አብረን የምንጸልይበት ጊዜ አለን። ከሰራተኞቼ ጋር አብረን እንጸልያለን። ከዛ በኋላ የመጀመሪያው ዙር ስራ የሚጀምረው 9 ሰዓት ነው። አለባ የሚገባው አለባ ይገባል። ጽዳት ላይ የሚሰራው ጽዳት ላይ ይሰራል። መኖ የሚሰጠው መኖ ይሰጣል። 11 ሰዓት ተኩል ላይ ሁሉም ነገር ያልቃል። እኛ እንደ አጋጣሚ ሆኖ እድለኛ ሆነን ሐዋሳ አካባቢ ነው የምንኖረው። ሐዋሳ በጣም የተወደደች ከተማ ነች። በጣም የምትመች ሀገር ነች። 11 ሰዓት ላይ ገብተህ ሪፖርቶችህን ያሉትን ነገሮች data ዎችን ምናምን ምናምን ታስተካክልና ከዛ በኋላ ቀጥታ ወደ ጂም ወይም ወደ ዋና ትሄዳለህ። ሀይሌ ቅርብ ነው ለኛ። So እዛ እንሄዳለን። እዛ ጨርሰን ስንመጣ ቁርስ እንበላለን። ከዛ በኋላ ወርክሾፕ የሚያስገባ ስራ ሊኖርህ ይችላል፣ ወይ farm formulation የምትሰራው ስራ ሊኖር ይችላል፣ ወይ የሚዳቀሉ ከብቶች ይኖራሉ ያ የሚያስፈልጋቸው treatment ያላቸው የሚታከሙ ከብቶች ሊኖሩ ይችላሉ። ከነሱ ጋር ጊዜ ታሳልፋለህ የተወሰነ ጊዜ። እርሻ መሄድ ካለብህ እርሻ ትሄዳለህ። እስከ 5 ሰዓት ባለው ሰዓት፣ 5 ሰዓት ላይ እንደገና ትሰበሰባለህ። ድጋሚ ጸሎት ፕሮግራም አለ። ከዛ በኋላ አለባ ይቀጥላል እስከ 6:30። ከዛ ምሳ ይበላል ተሰብስቦ። ከዛ እስከ 9 ሰዓት ድረስ የለንም። ከ9 ሰዓት በኋላ ደግሞ እንደገና እንገባለን ወደ ስራ። ከዛ በኋላ የምግብ ሁኔታቸውን ምናምን check እናደርጋለን። 5 ሰዓት ላይ ምግብ ያው ተሰጥቷቸው ነው እናያለን። Routine ያሉትን ስራዎች check እናደርጋለን። Silage forage ላይ የምንሰራቸውን ስራዎች፣ maintenance ስራዎች ካሉ እናያለን፣ እናስተካክላለን። Farm duty አይጠፋም። በአጠቃላይ electrician ነት፣ ሜካኒክነት፣ ከብት ማከም፣ መኖ ማስተካከል ምን ማለት በቃ ደስ ይላል ብቻ በአጠቃላይ። ከዛ በኋላ ይመሻል፣ 1 ሰዓት ይሆናል። እንደገና እንሰበሰባለን፣ እንጸልያለን። ከዛ በኋላ አለባ ይቀጥላል፣ መኗቸው እናስተካክላለን። ከዛ በኋላ 2 ሰዓት ተኩል ላይ ምናምን ራት ይበላል፣ 3 ሰዓት። ከዛ ደግሞ ገብተን እንተኛለን። ከዛ እንደገና ደግሞ 9 ሰዓት። እንዲህ ነው routine ኑ። ግን መውደድ ይጠይቃል። መውደድ በጣም ይጠይቃል። ካልወደድከው
ስራውን አትሰራውም።
አዎ፣ በጣም መውደድ ይጠይቃል።
Interesting። የቅድም ወደ እንድንመለስ የማሽኑን so finance ለማድረግ ነው ማሽኑ መሸጥ ያስፈለገ?
ማሽኑን ከምን ጋር ተያይዞ መሰለህ፣ initially መኖ preserve አድርገን የምናቆይበት silage የሚባል technique አለ። ማለትም once የምርት season አለ፣ በቆሎ በብዛት የሚመረትበት season አለ። በቆሎውን ሰብስበን chop አድርገን ፈጭተን pack አድርገን throughout the year አመቱን ሙሉ 30 እስከ 40% የሚሆነውን የመኖ ፍጆታችንን ከዚህ ሰዓት ከዚህ ከሐምሌ አንስቶ እስከ መስከረም በምንሰበስበው መኖ ነው አመቱን ሙሉ የምንቀጥለው። So ያንን ለማድረግ መፍጫ ያስፈልግ ነበር፣ chopper። እኛ ሀገር ደግሞ ያው ታውቃለህ አዳዲስ ነገሮችን አስመጥቶ የሚሸጥም ሰው የለም አሁን ለግብርናው እንደ ግብአት። So እዚሁ create ማድረግ ነበረብን። አጫጭር የዩቲዩብ ቪዲዮዎች በማየት አንድ chopper ከአንድ partner ጋር አንድ chopper ሰራን እዛው።
So ያንን chopper እኛ ጋር ሰርተንበት efficient ስለሆነ በ household level ሊጠቀሙበት ስለሚችሉ፣ by the way በጣም ኋላ ቀር ነው። ያው progressive ነው የምልበት አንዱ ምክንያት ይሄ ነው። ያኔ ስንጀምር በሶስት ማሽን 28 ቀን የፈጀብን chop አድርገን ለመጨረስ። አሁን within አንድ ቀን ፈጅተን pack አድርገን እንጨርሳለን። ያን ጊዜ ከ5 ዓመት ከ4 ዓመት በፊት 28 ቀን ነው የሚፈጅብን ያንን። በዛ ላይ quality wise በጣም የወረደ quality ነው የሚሆነው በቆየ ቁጥር ፈጅተህ chop አድርገህ ካልሸፈንከው። So ያንን efficient ሆኖ ስናየው ወደ market ይዘነው ወጣን። ከዛ በኋላ demand ኡ ትልቅ ነበረ። ከዛ በኋላ ሸጥን ማለት ነው፣ በብዛት ሸጥን። አሁንም ፈላጊ ካለው በደንብ በብዛት እያመረትን እየሸጥን ያለ ነው ጉዳይ ነው ማለት ነው። ወርክሾፑ አንድም ስራው at the same time ይሄንን ይሰራል ማለት ነው። Actually ይሄ ብቻ ሳይሆን አሁን business ኡን diversified እያደረግን ነው። By product ኦቻችንንም እኛ ለምን የሰውን by product ብቻ እንገዛለን? እነሱም ደግሞ የእኛን ወይም ደግሞ ሌላውም ሰው ደግሞ የእኛን by product መግዛት አለበት። ብዙ ጊዜ አሁን ስለ እበት ያለው አመለካከት ድሮ እኮ እናውቀዋለን እኮ፣ ተጠፍጥፎ ኩበት ተሰርቶ ምን ተብሎ ከዛ በኋላ ለማገዶነት ይጠቀማል። ያን አንድ step advance ሲደረግ ደግሞ biodigester አሁን built አድርገን እኛ ግቢ total capacity ው ከ420 ኪሎ ሜትር cube በላይ መያዝ የሚችል ወይም 420 ሺህ ሊትር እስከ 450 ሺህ ሊትር መያዝ የሚችል ትልቅ biodigester አለን። ዋናው digester 270 ሜትር cube አካባቢ ይይዛል። ያ biodigester methane ጋዙን extract አድርጎ ያወጣልናል። ሚቴን ጋዙን እኛ ለ energy፣ ለማሞቂያ፣ ለ heater ነት እንጠቀመዋለን። አሁን off grid ለመሆን እየሰራን ነው። Farm ኣችንን off grid ለማድረግ እየሰራን ያለ ነው። ሙሉ ለሙሉ
ሙሉ ለሙሉ
ሙሉ ለሙሉ በከብቶቻችን manure በምናገኘውና ከሶላር በምናገኘው ኃይል።
በእበት ብቻ።
በእበት ብቻ መብራትን ትጠቀማለህ። Whatever ማለብህንም ምንህንም ምንህንም በእበቱ ትጠቀማለህ ማለት ነው።
ምንም ስለዚህ እውቀት ለሌለው ሰው ከእበት ጀምሮ እስከ energy እስከሚሆን ያለው
በጣም simple ነው። By the way በጣም simple፣ በጣም ቀላል simple construction ነው። Underground ነው የተገነባው biodigester ኡ። 270 ሜትር cube ትልቅ dome ነው። ጎጆ ቤት ነው የሚመስለው። So ያለ drainage system ኣችንን ሙሉ ለሙሉ የግቢው drainage system፣ የ farm ኡ ላይ ያለው drainage system ሙሉ ለሙሉ connected ነው። So each time ስናጸዳ dung mixer የምንለው አለ። የከብቶቹን manure አምጥቶ እዛ ጋር ያስቀምጣሉ። በ pressure ውሃ ነው የሚመታው። ሲመቱት ቀጥታ flow አድርጎ biodigester ውስጥ ይሄዳል። እዛ ውስጥ microbe ኦች አሉ፣ የተለያዩ microbe ኦች አሉ። እነኛ አብላልተውት ሚቴኑ ወይም ሽታ የሚፈጥረውን ነገር ሙሉን ያወጡታል። አሁን 100 100 ሜትር cube ሁለት biogas tanker install ለማድረግ እየሰራን ያለ ነው።
ስለዚህ እዛ ውስጥ እበቱ ይሆናል ማለት
እበቱ እንደገባ እበቱን ያብላሉትና ከዛ በኋላ የባክቴሪያዎቹ ችግር ነው፣ የባክቴሪያዎቹ ስራ ነው። የሚሸተው ነገር ጋዝ ነው የሚሆነው። ይወጣና balloon ውስጥ ይሞላል። ያ ጋዝ ለ energy purpose ይውላል ማለት ነው። So በዛ የሚሰሩ ጀኔሬተሮች አሉ። 30 kilowatt hour generator አለ አሁን ላይ፣ በዛ ነው የሚሰራው።
ነዳጅ አያስፈልገውም።
በዛ ነው የሚሰራው። By the way አሁን ወደፊት እንዲሁ ለእኔ ብቻ ሳይሆን እንደ ሀገርም pilot project ይሆናል ብዬ ስለማስብ ምን አስባለሁ፣ steer skid ኦች፣ loader ኦች ምናምን በሱ የሚሰሩ loader ኦች አሉ Europe ላይ።
ግን የራሱ ጀኔሬተር አለ ማለት ነው።
ሞተር ነው፣ normal ሞተር፣ በቃ ሞተር engine አለ አይደል? Engine አለ። በቤንዚን እንደሚሰራ፣ በናፍጣ እንደሚሰራ በ methane gas ይሰራል።
ስለዚህ እሱ ይሄ ሽታው በተሰበሰበው pressure ነው የሚያደርገው ማለት ነው።
አዎ፣ ሽታው በተሰበሰበው pressure አለው ሙሉ።
ያ pressure ኡ ነው።
Literally ጋዝ ነው። ስትከፍተው tube አለው ከላይ፣ ጋዙ ከላይ distilled ሆኖ ከላይ ነው የሚወጣው። ከላይ ይወጣና store አለው። Balloon ነው። ልክ ይሄ balloon ፊኛ አለ አይደል? ፊኛውን ይነፋዋል። ጋዙ በዛ ቁጥር balloon ኡን እየነፋው ነው የሚሄደው። 100 100 ሜትር cube የሚይዝ tanker ይኖራል፣ የ methane gas tanker። ከ tanker ኡ ላይ purification system አለው፣ የራሱ purification system አለው። Purified እየሆነ ወደ ጀነሬተሩ ይሄዳል። ጀነሬተሩ energy create ያደርግልናል ማለት ነው። So ያን አድርጎ ከጨረሰ በኋላ extract የሆነ የተደረገው የመጨረሻው ተረፈ ምርት bioslurry ይባላል። The most በጣም best የሆነ fertilizer ነው። በጣም በጣም best የሆነ result ኡን almost 300 ገበሬዎች ላይ By this year ሰርተናል እና ከነዛ ውስጥ demonstration site መርጠን 12 demonstration site ላይ demonstrate ለማድረግ ሞክረናል እና በጣም በጣም best የሆነ result ያየንበት የ soil ኡን texture በመቀየር፣ plant ኦቹን የ plant production ኣቸውን ከፍ በማድረግ፣ ከፍተኛ የሆነ የ carbon demand ያላቸውን አትክልቶች በጣም size ኣቸውን ከፍ በማድረግ፣ በመጨመር፣ እንደገና soil ውስጥ ያለውን organic matter በጣም ከፍ በማድረግ፣ chemical fertilizer ኦች imbalance ይፈጥራሉ፣ የ mineral imbalance ይፈጥራሉ soil ውስጥ። So ያንን መልሶ በማስተካከል የሚደርስበት የለም። ድሮ እንደዚህ አፈር ስትቆፍር ታውቃለህ፣ ትል ምናምን ታገኝ ነበር። አሁን እኮ የለም ታውቃለህ። ገበሬ መሬት ላይ አሁን ሄደህ ብትል የለም። ምክንያቱም እነኚህ chemical fertilizer ኦች አጥፍተውታል። እና ያንን ሁሉ ነው restore የሚያደርገው በሚገርም ሁኔታ። የ soil texture ኡን በጣም በሚገርም ሁኔታ ነው የሚቀይረው። Consistently production ኑን ሳይቀንስ አፈሩ እንዲቀጥል ማድረግ የሚያስችል በጣም best የሆነ fertilizer ነው። በ liquid መልክ ነው supply የምናደርገው። አሁን ትልልቅ ማሽኖች ይመጣሉ እንደ እግዚአብሔር ፍቃድ ከመስከረም በኋላ እና ሰፋፊ መሬቶችን cover አድርገን እንሰራለን። Commercial farm ኦች ጋም ትልልቅ agreement ኦችን ገብተን ለመስራት እየተዘጋጀን ያለ ነው። አሁን ላይ ግን በቦቴ እየወሰዱ እየተጠቀሙት ነው የሚገኘው። በአመት nearly 10 ሚሊዮን ሊትር አካባቢ produce እናደርጋለን ብለን እናስባለን። በጣም የተጎዳ መሬት ካልሆነ በስተቀር ለአንድ ሄክታር እስከ 20 ሺህ ሊትር ድረስ demand ያደርጋል። So እሱም አንድ ራሱን የቻለ product ነው። በዚህ ዓመት ወደ market ይዘነው ወጥተናል ማለት ነው እና አሁን ያለውን የ chemical fertilizer demand በተወሰነ መልኩም ቢሆን አዲስ የሆነ መልክ ይዞ ይመጣል። ማለትም አዲስ እንደ አንድ አማራጭ ሆኖ ይመጣልም። ሁለት ደግሞ productivity ም ላይ ecosystem ኡንም ሰላማዊ ከማድረግ አኳያ በጣም የማይተካ ሚና Organic ነው።
Organic ም ነው ማለት ነው።
So በጣም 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 የማይተካ ሚና ይኖረዋል ብለን እናስባለን። ለእኛ ጥቅሙ ምንድን ነው? ቅድም የነገርኳችሁ ሶስት pillar ኦች አሉ። ከሶስቱ pillar ኦች ውስጥ comfort zone ስንል ለላሞቻችን የተመቸ environment መፍጠር ነው አንደኛው። 24/7 free access to water, free access to their feed እና የተመቸ cubicle ወይም ደግሞ የመተኛ ቦታ ረጅም ሰዓት ስለሚተኙ ነው አንደኛው። ሁለተኛው ለእኛ ለራሳችን የተመቸ አይነት environment መፍጠር፣ access way ኡን ማመቻቸት፣ ሁሉ ነገር የተስተካከለ ማድረግ ነው። ሶስተኛው farm ኡን environment friendly አድርጎ መቀጠል። ምክንያቱም አሁን Europe ላይ እየተፈጠሩ ያሉ crisis ኦች፣ አሁን ገበሬዎች በከፍተኛ ሁኔታ ከዚህ ከ ammonia emission ጋር፣ አሁን ካልኳችሁ የተለያዩ emission ኦች ጋር ተያይዘው ትልቅ ጥያቄ ውስጥ ገብተዋል። So ያን ከማስተካከል አኳያ ከወዲሁ የተስተካከለ farm create ለማድረግ መሰረት ጥለን እየሰራን ያለ ነው ማለት ነው። Breeding ም ላይ by the way በጣም አሪፍ ነገር እየሰራን ያለ ነው። ወደፊት ከዚህ በፊት ያልሰራናቸውን የቤት ስራዎች ስለምንሰራ ማለት ነው። አሁን ላይ without time contribution ምንም ልታመጣ አትችልም። አሁን በጊዜ የምትሰራቸው ስራዎች ናቸው ነገ የተሻለ ነገር እየከፈሉ የሚሄዱት። So የተለየ breeding program አለን።
I see.
Train ሌሎች ሰዎች እንዲሰሩም በደንብ ታረጋለህ። ከዛም አኳያ ደግሞ content ኦችን ብዙ ታወጣለህ በዚህ ስራ ላይ። እና እኔ የሚያየው እዛ ላይ ነው። የሆነ ኔዘርላንድ ውስጥ ሆነ ቪዲዮ አይቼ ነበረ እና so ከምን አንጻር ነው training ኡም content creation ኑም ከምን ታየዋለህ?
የመጀመሪያው አንደኛው ነገር እኔ ራሴ through social media በጣም impact ተደርጌያለሁ። በደንብ የሚጠቅሙኝን ነገሮች through social media በደንብ አድርጌ አግኝቻለሁ እና ይሄንን ነገር ደግሞ practically እኔ ራሴ እያደረግኩት በአማርኛ ሰዎች በሚገባቸው ቋንቋ እና ቅድም እየተባባልነው ያወራነው ነገር አለ። ግብርናን በተለየ መንገድ እንደ እርግማን አድርጎ የሚቆጥረውን ትውልድ አስተሳሰቡን መቀየር የሚቻለው exposure create በማድረግ ነው እና through social media nowadays በጣም ብዙ ሰዎች ይገኛሉ የተለያዩ social media ዎች ላይ። አሁን እንደ team እኛ ድርጅት ውስጥ ራሱን የቻለ የ social media team አቋቁመናል አሁን እና ትልልቅ ስራዎች የመስራት እቅድ አለን social media ላይ።
የምንሰራቸውን፣ የምናልፍባቸውን እያንዳንዱን መንገዶች፣ challenge ኦች፣ ደግሞ በአብዛኛው technical የሆኑ ነገሮችን በደንብ አድርገን መስራት እናስባለን። ወደፊት actually በአካልም train የሚያደርጉበት፣ የአጭር ጊዜ training የሚወስዱበት like ትንሽ እንደ dairy campus አይነት ነገር አድርገን መስራት እናስባለን። ግን እስከዛው ድረስም ቢሆን ያሉንን የተለያዩ እይታዎችና ምልከታዎች፣ በእኛ ሀገር ሁኔታ መስራት የሚችሉ ተሞክሮች በብዛት share ማድረግ በጣም ያስደስታል እና ብዙ ስትሰጥ ነው ደግሞ ብዙ የምታገኘው እና በጣም ያስደስታል። እንደውም በደንብ በደንብ አድርጌ እንሰራበት ሆኛለሁ። ምክንያቱም እንዳልኩ ይሄ ለግብርና ያለው አመለካከት ራስህን እንዳትቀበል የሚያደርግ አመለካከት ነው። እኔ አስባለሁ፣ እኔ ስመጣ የመጣሁበትን መንገድ አስብና ምን ያህል influence እንደተደረግኩኝ፣ ምን ያህል የከተሜነት መንፈስ እንደተጫነኝ ሳስብ እና ትክክለኛ አለባበስ sneaker ጫማና ሸሚዝ ነው፣ suit ና ምናምን ነው ትክክለኛው በቃ እና ያን መልበስ ነው በሰው ዘንድ ክብር የሚያሰጥህ እና ራሱ profession ኑን አንዳንድ አለባበሶች profession ኣቸውን ይገልጣሉ እና የገበሬ አለባበስ የተናቀ፣ የ somebody profession አለባበስ ደግሞ የተከበረ የሚሆነው የሚለውን mentality የሚሰብር አይነት አመለካከት እንዲኖር እፈልጋለሁ። Somehow የተለያዩ ሀገሮች ላይ ስትሄድ ገበሬነታቸውን በይፋ ባቡር ውስጥ ታያለህ። Anywhere ስትሄድ ጫማቸው ላይ ያለውበት ይናገራል። የሆነ ነገር ምንድነው ያደርጋል እና ኮፍያቸው ያወራል፣ የሆነ ነገራቸው ያወራል እና they're respected። Why እኛ ኢትዮጵያ ውስጥ ለምንድን ነው ያ የማይሆነው? ለምንድን ነው የምንሸማቀቅ? ለምንድን ነው የምናፍረው? ራሳችንን ካልተቀበልን ደግሞ በጣም ትልቅ አደጋ ነው። Success የሚጀምረው ራስን ከመቀበል ነው ብዬ ስለማምን እና ስለማስብ እኔ ያልተቀበልኩት እኔ ማንም ሊቀበለኝ አይችልም እና ያንን ስትቀበል ነው influence ለማድረግ የምትወጣው እና social media ደግሞ ለዛ በጣም ሰፊ እድል ይሰጣል እና ከዛ አኳያ ስለ dairy farm ም ሙሉ ለሙሉ ስለ agriculture ላይ ስላሉ ነገሮችን ያለንን ያገኘነውን ይጠቅማል ብለን ያሰብነውን exposure ከተለያዩ ሀገራትም ሆነን እዚህም practically እዚሁ ሀገራችን ውስጥ እየሰራን ያለናቸውንም ስራዎች በደንብ አድርገን expose ለማድረግ እንሞክራለን ለሰዎች።
በዚህ ቢዝነስ ላይ ወዴት መሄድ ነው የምታስበው?
እኔ መጨረሻ አይቼ ነው የተነሳሁት። ስነሳ መሀል ላይ ያሉትን struggle ኦች አላውቃቸውም እና ብዙ ጊዜ በጣም ተስፋ የሚያስቆርጥ ነገር ሲመጣም እሱን እያስታወስኩ ነው የምቀጥለው ወደፊት የምወረወረው እና ከመጨረሻ መጀመር ጥሩ ነው። ቅድምም ብየዋለው፣ I just want to be number one milk producer in the continent። እዛ ላይ ብቻም ሳይሆን በ forage production ኑ በጣም ትልልቅ ከሚባሉ ኤክስፖርት እያደረግናቸው ካለናቸው አሁን ላይ እነ ከነአንንም ስም ከሚያስጠሩ እንደነ ቡና ካሉ ነገሮች ባልተናነሰ የመኖ ኤክስፖርቱ ላይ በደንብ አድርጌ መስራት ፍላጎት አለኝ። Potential ኡም አለ። Test የተደረገ የተሞከረ እድልም ስላለ ማለት ነው። ከዛ ውጪ ከ feedlot ጋር ተያይዞ breeding ላይ በጣም ሰፊ ስራዎችን የመስራት እቅድም ፍላጎትም አለን። ምናልባት by next year pilot ኡን ጥንቅቅ አድርገን መሬት ላይ እናወርደዋለን ብለን ተስፋ እናደርጋለን፣ እናምናለን። So feedlot ላይ በጣም ሰፊ ስራዎችን እንሰራለን ማለት ነው። በአጠቃላይ ግን ሳስበው እና ሳየው ኢትዮጵያ ውስጥ ወተት ለትንንሽ ለህፃናት ብቻ ሳይሆን ለአዛውንቱም፣ ለወጣቱም፣ ለትልቁም በበቂ ሁኔታ supply ማድረግ፣ ኢትዮጵያ ውስጥ ብቻ ሳይሆን አፍሪካ ውስጥ በበቂ ሁኔታ target ያደረግነው አፍሪካ ውስጥ የሚኖረውን ሶስት አራተኛ ማህበረሰብ በአቅሙ quality የሆነ ወተት መጠጣት ማስቻል ነው ዋና ግባችን፣ target ኣችን እሱ ነው እና ያን achieve ለማድረግ በእነዚህ ከፊት ባሉት ቀደም እንዳልኳችሁ ከፊት ባሉት ከ5 እስከ 7 ዓመታቶች ውስጥ ትልልቅ ስራዎችን ሰርተን ያንን ግብ achieve እናደርጋለን። ለዛ ደግሞ እንደው ሙሉ ለሙሉ ኃላፊነቱን ባንወስድ ግን ምክንያት መሆናችን የማይቀር ነው ብለን እናምናለን።
በጣም ትልቅ እቅድ ነው፣ እንዲሳካልህ እንመኛለን እስክንድር። መጨረሻ ላይ እንግዶቻችን የምንጠይቀው ነው። አንተ ደግሞ ያው ወጣትን ብትሆን ብዙ ነገር አይተሃል። በጣም በልጅነት እድሜ ነው፣ ብዙ ሰው ትምህርት በሚሆንበት እድሜ ነው ቢዝነስ የጀመርከው፣ በረሃ ላይ ለረዥም ጊዜ የኖርከው እና በዚህ ጉዞ ውስጥ የተማርከው የህይወት ጥበብ ወደ አንድ ጨምቀህ ብታመጣው ያ የህይወት ጥበብ ምንድን ነው? ወይም የ life wisdom?
እስትንፋስ ካለ ሁልጊዜ መቀጠል አለ እና በየትኛውም አይነት ጭንቀት ውስጥ፣ በየትኛውም አይነት ተስፋ መቁረጥ ውስጥ፣ በየትኛውም አይነት challenge ውስጥ እስትንፋስ ካለ የእግዚአብሔር ምሕረት አለ። ስለዚህ መቀጠል አለ እና ሁልጊዜ ቀጥሉ። በቃ መቆም የሚባል ነገር አንደኛችንን ስንሞት ነው የምናርፈው እና ቀጥሉ፣ go ahead እና እስካያችሁት ዛሬን እስከሚታያችሁ ድረስ ስሩ። እስከሚታያችሁ ለነገ ሳትሉ ያያችሁት ድረስ ስሩ።
Thank you። በጣም ብዙ ነገር ዛሬ ተምረናል። ስለ ላም፣ ስለ ወተት፣ ስለ እርሻ፣ ስላሳለፍከው ጊዜ፣ ስለ አንተም ታሪክ ብዙ ተምረናል። በጣም በጣም thank you እስክንድር፣ ጊዜህን ወስደህ ስለመጣህ በጣም እናመሰግናለን።
እኔም በጣም አድርጌ ነው የማመሰግነው። መሪ ፖድካስቶችን በጣም አድርጌ ነው የማመሰግነው። የጀመራችሁት ፖድካስት በጣም አስተማሪ ነው፣ በጣም የሚበረታታ ነው። ብዙዎችን inspire እንደሚያደርግ አምናለሁ። የብዙዎችን የህይወት ተሞክሮ ሰምተን ተምረንበታል እና ይቀጥል ለማለት እወዳለሁ። በጣም ነው የማመሰግነው።
Thank you በጣም። መሪዎች፣ የዚህ ሳምንት ፕሮግራም ይህንን ይመስል ነበረ። መልካም ሳምንት።